ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም ሰላም፣ ጤና ይስጥልን፣ እንደምን አረፈዳችሁ የተወደዳችሁና የተከበራችሁ አድማጮቻችን። ይህ በተወዳጁ ብስራት ኤፍኤም 101.1 በቀጥታ ወደ እናንተ የሚደርሰው የዕለተ ሰኞ የብስራት ስፖርት ፕሮግራማችን ተጀምሯል። እንዴት ናችሁ? እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በቴክኒኩ ተረኛዋ ኪያ ኃይሉ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። እስከ 5 ሰዓት ድረስ አብረውን ቆይታ የሚያደርጉ መንሱር ሰላም ነው?
እንዴት አረፈድክ?
እንዴት ነበረ ትላንት የባየር ሙኒክና አርቢ ላይፕዚግ?
እንደጠበቅከው ነበር?
አይ አልጠበቅም። ማለት ቢያንስ ጎል ይመዘገባል ብለን ነበረ። በተለይ ቬርነር ጎል ያስቆጥራል ብለን ጠብቀን ነበረ፣ ግን እንደጠበቅነው አልሆነም ምሽቱ።
እሺ ቬርነር ባያስቆጥር ሌቫንዶቭስኪም
እሱም የሳታቸው።
አዎ እንግዲህ የጀርመን እግር ኳስ ብዙ ጎሎች የሚቆጠሩበት የተሟሟቀ ሊግ ነው ተብሎ ነው የሚነገርለት። ግን ትላንት በሰንጠረዡ አናት ፍልሚያ ወሳኝ በሆነው አንኳር ጨዋታ ላይ ጎል ሳይቆጠር ጨዋታው ተጠናቋል እና ጎል አለመቆጠሩ ብቻ ሳይሆን ያለቀላቸው የጎል እድሎችን ሁለቱም ትልልቅ አጥቂዎች፣ ሁለቱም ትላንትና ብዙ ስናወራላቸው የነበሩ አጥቂዎች ስተው ነው ጎል እንዳይቆጠር ምክንያት የሆኑት።
ሳይጠቀሙበት
ውድ አድማጮቻችን እናንተም እይታችሁ እንደዛ ይመስለኛል። ትላንትና ጎል አለመኖሩ ካልሆነ በስተቀር ግን ጨዋታው ግን ሊያዩት የሚወዱት ጨዋታ እንደነበረ ነው እኔም የተመለከትኩት። እንደምን አረፈዳችሁ። ዛሬ እነዚህ ትላንትና የተደረጉ የሀገር ውስጥ የውጭ ጨዋታዎችን አለፍ አለፍ እያልን እነሱን አንዳንድ ሐሳብ እንሰጥባቸውና እስቲ ኢንተር ሚላን ላይ ትኩረት እናደርጋለን። ትላንት የሚላን ደርቢ በሚላን የጎል የበላይነት ተጀመረና በኢንተር አሸናፊነት ተጠናቀቀ እና ትላንትናም የኢንተር ሚላን ቡድን የአንቶኒዮ ኮንቴ ስብስብ በሊጉ ላይ ለምን ኃያል እንደሆነ ያሳየበት ይመስለኛል። ሁለተኛው ግማሽ ላይ እንደገና አገግሞ ነው 4 ጎል አዝንቦ ጨዋታውን በልዩነት አጠናቆ የወጣው። ታዲያ የኮንቴ ፕሮጀክት የዩቬን የሊግ monopoly ወደ duopoly ቀይረው ይሆን ነው የኛ ጥያቄ። እንግዲህ እስካሁን ድረስ ዩቬ በብቸኝነት monopolize አድርጎ ማለት ነው፣ ብቸኛ አሸናፊ ሆኖ ብቸኛ ኃያል ሆኖ ባለፉት ዓመታት በጣሊያን ሴሪያ ላይ ዋንጫዎችን ሲያነሳ ቆየ። አሁን ደግሞ ኢንተር ብቅ ብሏል። አንቶኒዮ ኮንቴ ከሰራቸው ቡድኖች አንጻር ካለፉት ክለቦቹ በጣም ኮስተር ያለና ጠንካራ ቡድን ሊሰራ እንደሚችል መገመት ይቻል ነበር season ኡ ከመጀመሩ በፊት። ግን ኢንተር የገባ አሰልጣኝ ሁሉ ትልቅ ስም ይዞ ገብቶ ትልቅ ውጤት ይዞ የሚወጣበት ክለብ አልነበረም። የዘንድሮ ኢንተር ሚላን ግን ከጆዜ ሞሪኖ ኢንተር በኋላ ጠንካራ የሊግ ተፎካካሪ ሆኖ እንደመጣ እያሳየን ነው። ታዲያ በቀጣዮቹ ዓመታት ይሄ ቡድን የሚያድግ ነገርም አለው። ወጣቶችን ከአንጋፎች ጋር ደባልቆ ነው እየተጫወተ የሚገኘው ራሱን የገነባው እና ዩቬ አሁንም ኃያልነቱን ለመጪዎቹ ዓመታት እንደሚቀጥል መናገር ይቻላል። እያደር ቡድኑን የሚያጠናክርበት ግዢ በገበያው ላይ በጣም ትልልቅ ተጫዋቾች ላይ ነው ትኩረት እያደረገ የሚገኘው። አሁንም ራሱ ስሙ ሲያያዝ የነበረው ከትልልቅ ተጫዋቾች ጋር ነው፣ ከሊዮኔል ሜሲ ሳይቀር። ሜሲ እንኳን ከባርሴሎና ሊለቅ ነው ሲባል እንኳን ሊለቅ ይችላል ሲባል ሊለቅ ይችላል ተብሎ 10 5%ም ጥርጣሬም ሲኖር ክለቦች እገሌ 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 ሊያስፈርሙት ይፈልጋሉ ይባላል አይደል? እና ከነ ማንቸስተር ሲቲ ጋር ከነ ዩናይትድ ጋር ዩቬ ስሙ ተጠቅሷል። አሁን እንግዲህ ይሄ ነገር ለእርግጠኝነቱ በጣም በጣም ብዙ ብዙ ማስረጃዎችን መሰብሰብ ያስፈልጋል። ነገር ግን ዩቬ ሜሲን ባይገዛ እንኳን ሜሲን ባያዘዋውር እንኳን ግን የወቅቱን ትልልቅ ተጫዋቾችን ማዘዋወር እንደሚችል ያሳየው ራሱ ክርስቲያኖ ሮናልዶን ሲያስመጣ ነው። እሱን ካስፈረመ በኋላም ሌሎቹም ተጫዋቾች እንደዚሁ ቀላል ግምት የሚሰጣቸው አይደሉም። ስለዚህ በዚሁ momentum ይቀጥላል ብለህ ካሰብክ የሚቀጥለው ዓመት ላይም መጪዎቹ ዓመታት ላይም ዩቬ አሁንም የጣሊያን የሴሪያው ሀያል ሆኖ መቀጠሉ አይቀርም። የዩቬን ሀያልነት ሁላችንም ከተስማማንበት የኢንተርስ ሀያልነት አሁን እድገቱን ዘንድሮ በጀመረበት ከቀጠለ የጣሊያን ሴሪያ በሁለት ሀያላን መካከል የሚደረግ ይሆናል ማለት ልክ እንደ ስፔን ላሊጋ፣ ሪያል ማድሪድ፣ ባርሴሎና እንደምትለው አይነት duopoly ሊፈጠር እድል አለ ማለት ነው። እና የኛም አንዱ ርዕሳችን ይሄ ነው። ለአድማጮቻችን ደግሞ ሴሪያው 15 ጨዋታዎች በቀሩት በዚህ ሰዓት ኢንተርና ዩቬ በእኩል ነጥብ በሰንጠረዡ አናት ላይ ተቀምጠዋል። በመጨረሻ የሊጉ አሸናፊ ማን የሚሆን ይመስሎታል? ለምን ብለን ጠይቀናል። ሴሪያ በመጪዎቹ ዓመታት እንደ ላሊጋ ሁሉ በዩቬና ኢንተር ጥንድ ሀያልነት ወይም duopoly የሚጓዝ ይመስሎታል የሚለው ደግሞ ከዚሁ ካነሳነው ርዕስ ጋር የሚያያዝ ነው ወይስ ሌሎች ሀያላንን ጨምሮ ያሳየናል? አሁን ላዚዮ ሶስተኛው የሊጉ ተፎካካሪ ሆኖ መጥቷል። ዘንድሮ ግን ይሄ ነገር ስለመቀጠሉ ሁላችንም እርግጠኞች አይደለም። ምክንያቱም የላዚዮ ፕሮጀክት ከኢንተር ጋር የሚመሳሰል ከዩቬ ጋር ሊነጻጸር የሚችልም ስላልሆነ ማለት ነው። ትላንትና በሀገር ውስጥም የኢትዮጵያ ፕሪሚየር ሊግ ላይም ቅዱስ ጊዮርጊስ በጣም አስደናቂ ውጤት ይዞ ጨርሷል። በመቀሌ ወልዋሎ አዲግራት ዩኒቨርሲቲ ጋር ባደረገው ጨዋታም ቅዱስ ጊዮርጊስ እንግዲህ ከረጅም ጊዜ በኋላ በሊጉ ሰንጠረዥ አናት ላይ እየተደላደለ እየተመለከትነው ነው። እነዚህንም እና ትላንት የተደረጉ ሌሎች ጨዋታዎችን አስመልክቶ አድማጮች አስተያየቶች ሰጥተውናል። ኤርሚያስ አለማየሁ እንዲህ አለን። ትላንትና የኔ ሳንጃው በማሸነፉ ደስተኛ ሆኛለሁ። የወልዋሎ ድላችን ሶስት መሰረታዊ ለውጦችን ያመጣል የሚል ሐሳብ አለኝ ይላል። በመጀመሪያ ከሜዳ ውጪ ያለውን ጎል የማግባት ችግር የምንቀርፍበት፣ በሁለተኝነት ጨዋታውን ማሸነፋችን የመጀመሪያው ዙርን በአንደኝነት የምንጨርስበት ይሆንልናል ወይም ደግሞ መንገዱን የበለጠ ያጠናክርልናል። ሶስተኛው ደግሞ የአሸናፊነት ስነ ልቦናችን 100% የሚመለስበት ጨዋታ ነው። እናም ስለ ዋንጫ የሚያስብ ተጫዋች ካለን በእውነት ያለ ጥርጥር ከህልማችን የሚያቆመን አንዳች ኃይል የለም ብሏል ኤርሚያስ አለማየሁ። የቅዱስ ጊዮርጊስ ደጋፊዎች ወደ ሊጉ ሻምፒዮንነት ለመመለስ በጣም በጣም እንደጓጉ ይታወቃል እና ይሄ የሰሞኑ የቡድኑ ብቃት ደግሞ ለዚህ ህልማቸው ወይም ለዚህ ሐሳባቸው እውን መሆን ትልቅ እርምጃ ይመስለኛል። ባርኮት ቪቫዊት ደግሞ ከጀሞ እንደዚሁ በተመሳሳይ በዚህ ጨዋታ ላይ ትኩረት አድርጋ ነው የጻፈችልን። እንዴት አረፈዳችሁ የብስራት ቤተሰቦች። ሳንጂ የፊት መስመር ጥምረት የሚገርም እየሆነ ነው። በሁለት ጨዋታ 10 ጎል አሳይተውናል አቤልና ጌታነህ ማለቷ ነው። በኢትዮጵያ ፕሪሚየር ሊግ የተለመደ አይደለም። ይህም በማየታችን ደስተኞች ነን። ሚላን ግን በጣም አስደምሞኛል ብላ ጨርሰዋለች። እንግዲህ ሚላን የተሸነፈው ሚላን ያስደመመች ለምንድን ነው የተደመመችበት አልገለጸችውም። ዳዊት ፓፓ ደግሞ የትናንቱ ቅዱስ ጊዮርጊስ አላስደመመህም ይላል ሲጀምር። የጌታነህ አቋም መመለስ፣ የአቤል ብቃት መጨመር የበፊቱን የቅዱስ ጊዮርጊስን ያ ጎል የሚያመርተውን ሳንጅዬን መልሶታል። እስቲ በዚህ ዓመት የትኛው ክለብ ነው ከሜዳ ውጪ 4 አስቆጥሮ ያሸነፈው? እኛ ብቻ ነን። በዚህ ከቀጠልን ዋንጫው የኛ ነው። ክብር ለሳንጅዬ ብሏል ዳዊት። እንግዲህ የቅዱስ ጊዮርጊስ ደጋፊዎች ናቸው በቁልምጫ ሳንጅዬ እያሉ ይሄን መልእክት የጻፉት። በሚላን ደርቢ ላይም እና ባነሳናቸው ርዕሶች ላይ ደግሞ እነዚህ ሐሳቦች ተልከውልናል። ለመጀመሪያ ጊዜ መጻፌ ነው ይለናል ሚኪ ቤላ። ለመጀመሪያ ጊዜ መጻፌ ነው፣ ሐሳቤን እነሆ ላቅርብ። የዩቬና የኢንተር ፉክክር ዘላቂ ይሆናል የሚል ግምት የለኝም። ዘንድሮም ድል የሚያደርገው ዩቬ ይመስለኛል። ምክንያቱም ካያቸው ኢንተር ለዚህ ዓመት ብቻ ብሎ ያስፈረማቸው የእግር ኳስ መጫወቻ ጊዜያቸው ወደ መጠናቀቁ የቀረቡ ተጫዋቾች ይበዙበታል። ዩቬ ታዲያ ልምዱን ተጠቅሞ በዘንድሮም ሻምፒዮን የሚሆን ይመስለኛል ብሎናል ሚኪ ቤላ። ሰይድ አህመድ ደግሞ ከለገጣፎ በአንቶኒዮ ኮንቴ ኢንተር ተነቃቅቷል። በእርሱ መነቃቃት ታግዞም የተሻለ ኢንተር እያሳየን ነው። ኮንቴ ዋንጫውን የማንሳቱ ነገር አጠራጣሪ ነው። ምክንያቱም ወጥ የሆነ አቋም ያለማሳየት ችግር አለበት። ከዚህ በፊት የጣላቸው ነጥቦች ዋጋ አስከፍለውታል ብዬ አስባለሁ። ዩቬ ሴሪያውን ያሸንፋል ብሎናል ሰኢድ አህመድ። ቅዱስ ጌታቸው ደግሞ ትላንት ምን እንደሆንኩኝ አላውቅም፣ ብቻ አይኖቼ ከጀርመን ወደ ጣሊያን ኮበለሉ። ራሴም ምን አይነት ድንቅ ጨዋታ ነው ያየሁት ብዬ ጠየቅኩት። ኢንተር በመጀመሪያው አጋማሽ ጭራሽ አልነበረም ማለት ትችላለህ።
በቃ ይቀለብሰዋል ብዬም አላሰብኩም። እንደውም ሚላን ሌላ ጎል ሶስተኛ ጎል የሚደግም መስሎኝ ነበር። ብቻ ጀግኖች ናቸው። እንደኔ እንደኔ ዩቬ ሴሪያውን ያሸንፋል፣ ያነሰዋል። የሚዩኒክ ጨዋታም ጎል የለውም እንጂ አስገራሚ ነበር። ብዙ የጎል እድሎች መክነዋል። ቢሆንም ግን አሪፍ ጨዋታ ነበር። ሜሲም ትላንት እንዲሁ አሪፍ ነበር። ምንም እንኳን የሮናልዶ ደጋፊ ብሆንም ምርጥ ጨዋታ አሳይቷል። በዚህ ሳምንት ድንቅ ድንቅ ጨዋታዎችን ተመልክቻለሁ ብሎናል ቅዱስ ግዛቸው። እንግዲህ የእንግሊዝ ፕሪሚየር ሊግ አድናቂዎችም አሁን ትኩረታቸውን ወደ ጀርመን፣ ወደ ጣሊያን በተን አድርጓል። በዚህ ሳምንት መጨረሻ አንድ ትልቅ ቡድን ሊጫወት የነበረው ትላንት ማንቸስተር ሲቲ ነበር። እሱም
አውሎ ንፋስ ምክንያት
በአየር ሁኔታ ምክንያት ሳይደረግ ቀርቷል። በነገራችን ላይ ትላንትናም የቦሩሲያ ሞንቼንግላድባክ ጨዋታን በተመሳሳይ ሲያራ በተባለው የአየር ሁኔታ ለውጥ ምክንያት ነው እንግዲህ እሱም እንዳይደረግ የተደረገው። አክሊሉ ሻምበል እንዴት አደራችሁ? የዘንድሮ ሴሪያ ዋንጫ ኢንተር በዚህ ግስጋሴው ከቀጠለ ያሸንፈዋል ብዬ አምናለሁ ይላል። አልጠራጠርም ይላል። እንደ ማታው አይነት ጨዋታ ከሆነ ብዙ ጎል አዳኞች አሏቸው። ዩቬ ግን ሁለትና ሶስት አጥቂዎች ላይ የተንጠላጠለ ነው። እሱም የማጥቃት ሚዛኑ ወደኛው የምንጊዜም ንጉስ ክሪስቲያኖ ሮናልዶ ያጋደለ ስለሆነ በአንድ ሰው ትከሻ ዋንጫ ያነሳሉ ብዬ አላምንም። በመጨረሻ ግን ትናንት በኢትዮጵያ ፕሪሚየር ሊግ ላይ ሐዋሳ ስቴዲየም የታየው ወደ ሌሎች እንዳይዛመት ትኩረት ይፈልጋል ብሎናል አድማጫችን። በዚህ ላይ ምንም የደረሰን መረጃ የለም። ናሆም ደግሞ ኢንተር በዚህ የውድድር ዘመን ሻምፒዮን ቢሆን ደስ የሚለኝ ቢሆንም ግን የሚሳካ አይመስለኝም። ዩቬ የተሻለ squad እንዲሁም ሻምፒዮንነት የሚጠይቀው ስነ ልቦና አለው። ምናልባት የዩቬ የቻምፒየንስ ሊግ ዋንጫን ማንሳት ከፍተኛ ፍላጎት ሴሪያው ላይ መዘናጋት አምጥቶ ድሉን ኢንተር ካልተጠቀመበት በስተቀር ኔራዙሪዎች ሻምፒዮን ይሆናሉ ብዬ አልጠብቅም። ኢንተር በዚህ የሚቀጥል ከሆነ በቀጣዮቹ ዓመታት ግን ሴሪያው ከዩቬ monopoly የመውጣቱ እድል ከፍተኛ ነው ብሎናል ናሆም። ጥሩ ሐሳብ ነው።
አብዛኞች ግን ለኢንተር ግምታቸውን የሰጡ የሉም። አሁንም ለዩቬ ነው በአብዛኛው።
ለምን መሰለህ ዘላለም እንደዚህ የሚሆነው አንድ ቡድን እያሸነፈ ሲመጣ ነው አይደል? የተጫዋቾቹም የማሸነፍ ስነ ልቦና ይሄ በራሳቸው ላይ ያላቸው እምነት እየተጠናከረ የሚመጣው ልክ እንደዛ ሁሉ በደጋፊዎች ላይም ይሄ ተጽዕኖ አለ። በገለልተኛ ተመልካቾች ላይም ይሄ ነገር የለም ማለት አይቻልም። አንድ ቡድን እያሸነፈ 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 ሲመጣ ያለፈ ታሪኩን ያስባሉ። ለምንድን ነው ሊቨርፑል እኮ ያን ያህል የነጥብ ልዩነት አስፍቶ እንኳን 22 ሳይደርስ ብዙዎች ተጠራጥረውት ነበር።
ስጋት ነው።
እና ደጋፊዎችም በዚህ ውስጥ ይዋጣሉ። ባለፈው ታሪክ ተጽዕኖ ውስጥ መግባት አይቀርም። ባለፉት ውጤቶች ነው ሁሉን ነገር የምትለካው። እና ቆይ እስቲ እዚህ ጋር ይድረስና አምናለሁ ያኔ ይላሉ። ይሄ ቡድን እኮ አይታመንም፣ ሊንሸራተት ይችላል፣ እንዲህ እንዲያ እያሉ ይጠራጠሩታል። እና ኢንተር በኋላ የምናነሳዋለን ብዙ አሰልጣኞችን ቀጥሮ እንኳን አሰልጣኞች እያፈራረቀ ዝና ያላቸው አሰልጣኞች ወይም ደግሞ ተስፋ የተጣለባቸው ለወደፊቱ ትልቅ አሰልጣኝ ይሆናሉ የተባሉት ሁሉ ወደ ዋንጫ አሸናፊ ወደ ስኩዴቶ ክብር ሊመልሰው አልቻለም። ዩቬ ደግሞ በተከታታይ ኃያልነቱን አሳይቷል። በጣም የማይበገር ቡድን እንደሆነ ያለፉት ዓመታት ምስክሮች ናቸው። ከ2006 የካልቾፖሊ ቅሌት በኋላ ዩቬ ራሱን ያነሳበት መንገድ በጣም አስተዳደሩ ድንቅ ነው። ጥሩ አሰልጣኝ አለው። ተጫዋቾች ስብስቡ በጣም ጥሩ ነው። በግዢ ላይ ያለው እቅድ ራሱ ደጋፊዎች ደረታቸውን ነፍተው የወደፊትም እኛ ነን ኃያል ብለው እንዲያስቡ የሚያደርጋቸው ነው። ይህንን ሁሉ ጤናማነት ስታየው የዩቬን ኃያልነት ለማንኳሰስ ይቸግራል። እና ኢንተርና ዩቬን ስታነጻጽር ከወቅቱ performance አንጻር ብቻ አይደለም፣ ካለፉትም ዓመታት ታሪክ አንጻርም ነው የምትዳኘውና ደጋፊዎች ለዚህ ነው እንደዚህ የሚሉት እንጂ እኮ ላዚዮም አሁን ዘንድሮ ጥሩ ተፎካካሪ ሆኖ መጥቷል። ግን ፕሮጀክቱን ስታየው፣ ስብስቡን ስታየው፣ ያለፉት ዓመታት ታሪክንም ይሄንን ጉዳይ ስትጨምርበት ለላዚዮ የምትሰጠው ግምት ከፍ ያለ አይሆንም እንጂ የነጥቡ ርቀት እኮ አሁንም ሴሪያውን ለማሸነፍ በሚያስችል ርቀት ላይ ነው ያለው።
እና ይሄ ተጽዕኖ በስፖርት ቤተሰብ ውስጥ አለ። የትም በሀገር ውስጥ ጉዳይ በውጭ ሀገር ነው። ቅዱስ ጊዮርጊስ በተደጋጋሚ የኢትዮጵያ ሻምፒዮን ስለሆነ አይደል በሌሎች እየተቀደመ እንኳን እስከ መጨረሻ ድረስ ሌሎቹ ይጠራጠራሉ። ቆይ ያ ቡድን ደግሞ ይመጣል ይሉ ነበር። አሁን ደጋፊዎች ያንን ስላጡ ነው ገባ ባለፉት 2 ዓመታት በጣም ቅር የተሰኙትና በቶሎ ወደዛ መመለስ አለብን የሚሉት። ይሄ fear factor የምንለው ሌሎች እንዲፈሩ የሚያደርግ ያለፈ ታሪክና ባህሪ በአጠቃላይ ባለፉት ዓመታት ያለ የፉክክር ባህሪ በራሱ በቀጣዩ የስፖርት ቤተሰቡ ግምት ላይ የሚያሳድረው ተጽዕኖ አለ። ለዚህ ነው አሁን ኢንተርን ሁሉም ዝቅ ያደረገው እና የጁቬን ኃያልነት ማጉላት ላይ ነው አሁን ብዙ የሚቀነው እንጂ የኢንተር ጥሩ ቡድን ነው ዘንድሮ ግን አይመስለኝም እያሉ ነው የሚያጠናቅቁ። ግን አሁን በዚህ ሰዓት ላይ ሁለቱም እኩል ነጥብ አላቸው። እንዲያውም በጎል ኢንተር ሚላን 28 ንጹህ ጎል ስላለው ሴሪያውን እየመራ ነው የሚገኘው።
28 ጎል አለው።
ውድ አድማጮቻችን እንግዲህ 178,000 በላይ like ባለው የፌስቡክ ገጻችን እነዚህን መልእክቶች ልትልኩልን ትችላላችሁ። በዛው ገጽ ላይም አድማጮች በሚያነሷቸው ርዕሶች ላይም እናንተም ሐሳባችሁን አስተያየቶቻችሁን ጣል እያደረጋችሁ መወያየት ትችላላችሁ። ለሁሉም አድማጮቻችን ለዚህ ተሳትፏቸውና በዚህ በሬዲዮ አየር ሞገድ በኩልም እያዳመጡን ለማዳመጥ ጊዜ ስለሚሰጡን ከልብ እናመሰግናለን። እንዲሁም በቴሌግራም በኩል ከመላው ዓለም ፕሮግራማችን እያደመጣችሁ አስተያየት ለምትሰጡን ሁሉ ከልብ እናመሰግናለን። ከደቡብ አፍሪካ፣ ከመካከለኛው ምስራቅ፣ ከሰሜን አሜሪካ፣ ከአውሮፓ፣ ከሩቅ ምስራቅ ሳይቀር መልእክቶች ይደርሱናል። ለሁሉም የብስራት ስፖርት ቤተሰብ ስለሆናችሁ እናመሰግናለን። በዚሁ በፌስቡክ ገጻችን በኩል link ኡን ታገኛላችሁ። የቴሌግራም ገጻችን ያልተቀላቀላችሁ እሱንም follow join እያላችሁ ይሄ ፕሮግራም ቢያመልጣችሁ እንኳን በስራ ጉዳይ ወይም በሌላ ምክንያት በተመቻችሁ ሰዓት እንድታዳምጡ እድል ይሰጣችኋል።
አድማጮቻችን ብስራት ስፖርት በብስራት ኤፍኤም 101.1 በቀጥታ የዕለተ ሰኞ ፕሮግራማችንን እያደመጣችሁ ትገኛላችሁ። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። 13ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ትላንት አራት ጨዋታዎችን አከናውኗል። ድሬዳዋ ከተማ ከስሁል ሽሬ በድሬዳዋ ስታዲየም ባደረጉት ጨዋታ 1-1 ተጠናቋል። ሙዲን ሙሳ ለድሬዳዋ ከተማ፣ ሀብታሙ ሸዋለም በፍጹም ቅጣት ምት ለስሁል ሽሬ አስቆጥሮ 1 አቻ የተጠናቀቀ ጨዋታ ነው። ሐዋሳ ከተማ ከጅማ አባጅፋር ባደረጉት ጨዋታ ሐዋሳ ከተማ ጅማ አባጅፋርን 1-0 አሸንፏል በብሩክ በየነ ጎል። ባህር ዳር ከተማ ከሰበታ ከተማ ባህር ዳር 3-2 በባህር ዳር ስታዲየም ሰበታ ከተማን አሸንፏል። ስንታየው መንግስቱ ሁለት ጎሎችን፣ ፍጹም አለሙ አንድ፣ እንዲሁም ለሰበታ ደግሞ ሁለት ጎሎችን ታደለ መንገሻና ሰይላ አሊ ጎሎችን ማስቆጠር ችሏል። ወልዋሎ አዲግራት ዩኒቨርሲቲ ከቅዱስ ጊዮርጊስ በትግራይ ስታዲየም 9 ሰዓት ላይ የተደረገው ጨዋታ 4-1 ቅዱስ ጊዮርጊስ ማሸነፍ ችሏል። አቤል ያለው በሁለተኛውና በ90ኛው በፍጹም ቅጣት ምት፣ ጌታነህ ከበደ በ47ኛው በጨዋታ እንዲሁም በ88 በፍጹም ቅጣት ምት ጎሎች አስቆጥሮ ለወልዋሎ አዲግራት ዩኒቨርሲቲ ደግሞ በ35ኛው ደቂቃ ዳዊት ወርቁ ጎሎቹን አስቆጥሮ 4-1 ቅዱስ ጊዮርጊስ ማሸነፍ ችሏል። እንግዲህ ዛሬ ጨዋታዎች ይቀጥላሉ። አንድ ጨዋታ ይደረጋል። ዛሬ ሰኞ ሲዳማ ቡና ከአዳማ ከተማ በሐዋሳ ስታዲየም፣ ማክሰኞ ደግሞ የካቲት 3 ሀዲያ ሆሳዕና ከወላይታ ዲቻ በአብዩ ኤርሳሞ ስታዲየም፣ ሐሙስ የካቲት 5 በ10 ሰዓት ኢትዮጵያ ቡና ከወልቂጤ ከተማ በአዲስ አበባ ስታዲየም ሌላ የሚደረግ የመጨረሻው የ13ኛ ሳምንት መርሃ ግብር ነው ማለት ነው። የደረጃ ሰንጠረዡን ቅዱስ ጊዮርጊስ በ26 ነጥብ በ11 ጎል አንደኛ ደረጃ ላይ ሲቀመጥ፣ ፋሲል ከነማ በ25 ነጥብ በ13 ጎል ሁለተኛ ደረጃ ላይ ነው። ሶስተኛ መቀሌ 70 እንደርታ ደግሞ በ22 ነጥብ በ2 ጎል ሶስተኛ ደረጃ ላይ ተቀምጠዋል። እንግዲህ ቅዱስ ጊዮርጊስ በተለይ የሁለቱ ፊት መስመር መነሳሳት ቀደም ሲል በደደቢት ላይ ያሳዩትን ጥምረት አሁን ቅዱስ ጊዮርጊስ ላይ ያሳዩ በሁለት ጨዋታ በሲዳማ ላይ 2-2 ጎል፣ በትላንትና ወልዋሎ አዲግራት ዩኒቨርሲቲ ላይ ደግሞ 2-2 ጎል በሁለት ጨዋታ 8 ጎሎች አስቆጥረው ጥሩ ጎል አግቢነታቸውን እያሳዩ ነው የሚገኙት። የፊት መስመር ኃያልነታቸውን አሁን ለቅዱስ ጊዮርጊስ
አሰላለፉንም ካየው አሁን ወጥ ሆኗል። ቅዱስ ጊዮርጊስ አሁን አሰላለፉ፣ formation ኑም፣ የጨዋታ አቀራረቡ ምን ምን አይነት ነው ለሚለው ጥያቄ ወዲያውኑ መልስ የምትሰጥበት ተከታታይ የሆነ አንድ አይነት ቡድን እያሰለፈ ነው የሚገኘው። አሁን አቤል፣ ጌታነህ፣ ጋዲሳ፣ ያብስራ፣ ሃይደር፣ ሙሉ አለም እነዚህ ተጫዋቾች አሁን የቡድኑ አሁን ያለው ይሄ እያሸነፈ ያለው ቡድን አሰላለፍ ውስጥ የምታያቸው ናቸው። ተከላካዩ እንዳለ ሆኖ ማለት ነው። ስለዚህ ይሄ አሸናፊ ቡድን አንድ መስመር ውስጥ ገብቶላቸዋልና አሰልጣኙ አሁን fine tune እያደረጉ ነው የሚቀጥሉት። ጠንካራ ጎኑ የሚታዩትን ጠንካራ ጎኖች እያጎለበተ እንዴት ታደርግና ደካማ ጎኖቹንና ጥቃቅን የሆኑ ነገሮች ላይ ደግሞ ማሻሻያ እያደረግ ቡድኑ የበለጠ እንዲገነባ፣ የበለጠ ቀጣይነት ያለው አሸናፊነት ውስጥ እንዲገባ ለማድረግ የምትሰራበት ሰዓት ላይ ነው ያለው ማለት ነው። አሁን ትልቁ ነገር አድማጫችን ቅድም እንዳለችውም ከሜዳው ወጥቶም ማሸነፍ መቻሉ።
የመጀመሪያው ነው ደግሞ ከሜዳ ውጭ ያሸነፈው የመጀመሪያው ጨዋታ
ብዙ ጎል አስቆጥሯል። ብዙ ጎል ይዞ ነው የመጣው። ከሜዳ ውጭም ሲቸገሩ ቆይቷል የአዲስ አበባ ክለቦች እንደምታውቀው ሁለቱም ኢትዮጵያ ቡናም ቅዱስ ጊዮርጊስም። ቅዱስ ጊዮርጊስ ግን የሰበሰባቸው ነጥቦች ስላሉ በተሻለ ከኢትዮጵያ ቡና ከሜዳ ወጥቶ ይሸነፋል፣ አቻም ይወጣል። ግን ቅዱስ ጊዮርጊስ ግን ከሜዳ ወጥቶ ቢያንስ አቻ ሲወጣ ነው።
አንዴ ብቻ ነው የተሸነፈው እስካሁን በጅማ አባጅፋር ጨዋታ።
አንዴ ብቻ ነው የተሸነፈው። አዎ፣ ተከላካዩ ቡድኑ በማጥቃት ክፍሉን ከማሻሻሉ በፊትም ጠንካራ እንደሆነ ሲታይ ቆይቷል። ያነሰ ጎል የሚቆጠርበት ቡድን ሆኖ ያንን ጊዜ አልፎታልና አሁን ደግሞ አጥቂው ደግሞ እንዲያውም ስለዚህ ቡድን ስታወራ አሁን አጥቂው ላይ ነው ትኩረት የምታደርገው። የአቤል የጌታነህ ያቅንጅት በጣም በሚደነቅ ደረጃ ላይ እየደረሰ ነውና ጤናማ የሆነ የቡድን ምንድነው ግንባታ አይነት አለ አይደል? ቡድን ግንባታ የሚያመጣው ለውጥ በአንድ ጊዜ ጥቂት ቡድኖች ናቸው ወዲያውኑ አሸናፊ የሚሆኑትና ቀስ እያሉ ነው አሸናፊ የሚሆኑትና አሁን እንግዲህ ስንት ጊዜ አለፈ የውድድር ዘመኑ?
13ኛ ነው።
13ኛ ሳምንት እጥፉ ላይ አጋማሹ ላይ ሊደርስ ትንሽ ነው የቀረውና በዚህ ሰዓት መታየት አለበት ፍሬው። አለበለዚያ ከዛ በላይ ጊዜ ምን ማለት እንደሆነ አላውቅም። እንደ 6 ወር በቂ ነው። ከ6 ወር ያህል ብዬ ነው ማስበው። እርግጥ የሀገራችን እግር ኳስ ላይ ያለው limitation እንዳለ ሆኖ ማለት ነው። እና ይሄ ነገር አሁን ትክክለኛው ሰዓት ላይ ነው ቅዱስ ጊዮርጊስ መስመሩን ያገኘው። እና ባለፉት ጨዋታዎች እዚህም አዲስ አበባ ላይ የተደረጉትንም ስንመለከት ቀደም ካሉት ብዙ ጥርጣሬ ውስጥ ከሚጥሉ ጨዋታዎች ይልቅ የተሻሻሉ ጎኖችን ይዞ የመጣ ቡድን ነው ስናይ ነበር። ባለፈውም ከኢትዮጵያ ቡና ጋር እንግዲህ ባረገው ጨዋታ በጥልቀት ነው tactical ትንተናውን ስንሰራ የነበረውና በዓላማ መጫወት የሚችል በታክቲኩ ረገድ ከሌሎች ቡድኖች የተሻለ ተለዋዋጭነት የሚያሳይ ቡድን ነው ቅዱስ ጊዮርጊስ አሁን። ስለዚህ አሁን የያዘው መስመር አሁን አዋጥቶታል ማለት ነው። ዘላለም ፕሬስ ላርግ ብሎ ይጫወታል። ከፈለገ በ mid block ይጫወታል። ከፈለገ እንደው ምልህ በአውሮፓውያኑ የሚያሳዩንን perfection ላይ አልደረሰም ቡድኑ። እዛ ላይ ደርሳል ብሎ መናገር አይቻልም። በኢትዮጵያ እግር ኳስ ላይ ያለ ቡድን ግን በዛ ደረጃ ባይሆን እንኳን በሀገራችን አቅም በንጽጽር በታክቲኩ ረገድ በጣም አይነተኛ መሻሻል አድርጓልና በዓላማ ይጫወታል ከተጋጣሚው ሁኔታ አንጻር ማለት ነው። ከቅዱስ ጊዮርጊስ ከእርግጠኛ ትላንትናውን ጨዋታ አላየሁትም፣ ግን ከወልዋሎ ጋር የነበረው አቀራረብና ከኢትዮጵያ ቡና ጋር የነበረው አንድ አለ። ኢትዮጵያ ቡና ላይ በድክመቱ ነው የመጣው። ኢትዮጵያ ቡና የመጀመሪያው phase ላይ የሚሰራውን ድክመት እሱን exploit ለማድረግ ነው አቅደው የገቡት። በተቻለ መጠን በሜዳው የላይኛው ክፍል ፕሬስ በማድረግ ከኋላ ኳስ መስርተው እንዳይወጡ ለማድረግ ሐሳቡ እንደነበረ የጨዋታው እቅዱ እንደነበረ ባለፈው በሰፊው ስንተነትን ነበረና እንደዚህ በሐሳብ የሚመጣ በዓላማ የሚመጣ ጨዋታን በጨዋታ manage የሚያደርግ ቡድን በኢትዮጵያ እግር ኳስ ላይ የተለመደ አይደለም እና ይሄ ጥንካሬው ይመስለኛል እንግዲህ የጌታነህንም ብቃት አጉልቶ ያወጣው። ጌታነህ ቀድሞ የነበረው አይነት ሚና አይደለም ያለው፣ አሁን የተለወጠ ሚና ነው ያለው እና ይሄ ሚናው ደግሞ አሁን ከዚህ በኋላ ወደ ቀድሞ ተመለስ ብትለውም እሱ ራሱ ደስተኛ የሚሆን አይመስለኝም። ሲያስፈልግ 9 ቁጥር ቦታውን አይለቅ፣ ሲያስፈልግ ደግሞ በጥልቀት መጥቶ ከአማካዩ ጋር በጣም ለሌሎች ምሳሌ መሆን የሚችል assignment ነው፣ ኃላፊነት ነው እየተወጣ የምናየው ለሌሎች አጥቂዎቻችን ማለት ነው። ለሌሎች ስለ በአብዛኛው በሊጉ ቡድኖች ውስጥ ያሉ አጥቂዎች የተለመደው በሀገራችን አጥቂ ስራው ማጥቃት ነው። አጥቂው ጎል ማስቆጠር ከቻለ በቂ ነው። ሳጥን ውስጥ እዛው ይቆይ፣ እዛው ኳስ ይመጣለታል። በተቀረ ቡድኑ ሲከላከል ላይ ሆኖ ያያል። እዚህ ጋር ግን እንደዛ አይደለም። ነገሮች ተለውጠዋልና ለወደፊትም እስቲ የሚደረጉ ጨዋታዎች ላይ ይሄ ቡድን የበለጠ እየተጠናከረ የሚመጣ ይመስላል አያያዙ። የነ ያብስራ የነ ሃይደርም አስተዋጽኦ ቀላል አይደለም ዘላለም። እና ትልቁ ነገር ትላንት ማሸነፉ ቢሆንም፣ ከሜዳ ውጭ ማሸነፉ ቢሆንም ግን ቡድኑ እያደገ እየመጣ እንደሆነ ሰሞኑንም አይተነዋል።
አዎ እንግዲህ የመጀመሪያውን ከሜዳ ውጪ የማሸነፍን ውጤት አግኝቷል። ከዚህ ቀደም በዚህ ዘንድሮ በተለይ በኢትዮጵያ ፕሪሚየር ሊግ ላይ መቀሌ 70 እንደርታ ነው ከሜዳ ውጪ በማሸነፍ ጥሩ ታሪክ ያለውና ፋሲል ከነማም
አዎ በዚህ ሳምንት እኮ
ከትላንት ወዲያ መቀሌ 70 እንደርታን በሜዳው ያሸነፈውም የመጀመሪያው ነው። ከሜዳ ውጪ በማሸነፍ 2-0 የመጀመሪያ ማሸነፍ ድሉን ያገኘው።
አሁን እኮ ሶስቱ ናቸው እንግዲህ የሊጉ ኃያላን። የሊጉ ኃያላን ማለት የበለጠ ግምት የምትሰጣቸው መቀለ 70 እንደርታ፣ ፋሲል ከነማና ቅዱስ ጊዮርጊስ ናቸው። በሶስቱ መካከል ያለው ፉክክር ነው አሁን ትኩረታችን ሊስብ የሚገባውና የፋሲልና የመቀሌ ጨዋታ እንግዲህ top of the table clash የሰንጠረዡ አናት ላይ ያለ ፍልሚያ ነበረ እና በዚህ ሰዓት ታዲያ ፋሲል መቀሌ ላይ አሸንፎ መምጣት 3 ነጥብ ማግኘት በኢትዮጵያ ፕሪሚየር ሊግ የ away ጨዋታዎችን ማሸነፍ አይቻልም የሚለውን ባለፈው ሰሞን ስንደጋግመው የነበረውን ነገር ፉርሽ ሊያደርግ የሚችል ውጤት ነው። ትላንት ደግሞ ቅዱስ ጊዮርጊስ ይህንን ደገመውና ዋናው ነገር ምን እንደሆነ ታውቃለህ? ሰላሙ
ሰላም ነው። ከሜዳ ውጪ
ከዚህ ጋርም ነው የምልህ። ትላንት ካብራራሁት አውድ አንጻር አይደለም ይሄ የምልህ። ዋናው ሰላሙ ነው ስንል ስቴዲየሞች ሰላም ሲሆኑ ከሜዳ ውጪ away ቡድኖችም እንግዳ ቡድኖችም ማሸነፍ ይቻላል ብለው እንዲጫወቱ ያነሳሳቸዋል። እና በትክክል ሜዳ ላይ የሚታየው ብቃት ነው ውጤትን የሚወስነው፣ ሌላ ነገር አይደለም። ግን intimidation ካለ ስቴዲየም ውስጥ የሚያስፈራራ ደጋፊ ካለ፣ የሚያስፈራራ ከባቢ ካለ፣ ገና ወደ ስቴዲየም ሳትመጣ ከሆቴልም ተነስተህ ውጥረት ካለ አንድ አደጋ ሊደርስብኝ ይችላል፣ ጨዋታውን ላልጨርስ እችላለሁ፣ ደጋፊ ስቴዲየሙን ወሮ እንዲህ ሊያደርግ ይችላል የሚል ጭንቀት ካለ እንግዳ ቡድኖች ሁሌ ለማሸነፍ አይነሳሱ።
ሙሉ ብቃትህንም አታሳይም ስጋት ስለሚኖር
አዎ በፍጹም በቃ ጨዋታው አልቆልኝ ወደ ቤቴ ተመልሼ ነው የምትለው፣ ወደ ከተማዬ ተመልሼ ነው የምትለው።
ምስክር ናቸው እነ ዳዊት እስጢፋኖስ።
እነ ዳዊት እስጢፋኖስ አሁን በአእምሮ ዳዊት እስጢፋኖስ እየመጣ ነበር እና ያ በጣም አሰቃቂ ነገር እያለፈ ያለ ይመስለናል። አሁን እንግዲህ ዳኞቻችንና ተጫዋቾቻችን ናቸው ስርዓት መያዝ ያለባቸው ብለናል። ደጋፊው ከሞላ ጎደል አንዳንድ ቦታዎች ላይ ታይቷል። ልክ ነው። አንዳንድ ቦታዎች ላይ አሉ። አሁን ግን ሁሉ ነገር በአንዴ ይጠራል ማለት አይቻልም።
አዎ ፍጹም ይሆናል ማለት አስቸጋሪ
አዎ፣ ስለዚህ ዋናው ሰላሙ ነው ስንል ይኸውልህ ሰላማዊ ስቴዲየሞች ሲኖሩን ውጤት በ merit ይሆናል። በብቃትህ እንደሰራኸው እንደ ዕለቱ performance እንጂ ዕለቱ የሰጠኝ እድል የሰጠችኝን ይዤ ነው የምመጣው አይሰራም። እዚህ ጋር ስቴዲየሙ ሰላም ሲሆን ጠንካራ ቡድኖች ጠንካራነታቸውን ያሳያል። ስቴዲየም ሰላም ካልሆነ ግን ጠንካራነት ዋጋ የለውም።
እንደው ትክክል።
አዎ፣ ስለዚህ ለሊጉ ሁሉ ነገር በስርዓቱና በስፖርታዊ መንፈስ በስፖርታዊ ፉክክር እንዴት ከተፈለገ አሁንም ሁሉም ስቴዲየሞቻችን ላይ የደህንነት እርግጠኝነት ያስፈልጋል። ያ ካለ ችግር የለም።
አዎ እንግዲህ ሁለቱም ከሜዳ ውጪ ማሸነፍ የቻሉት በኢትዮጵያ ፕሪሚየር ሊግ ዘንድሮ ፋሲል ከነማና ቅዱስ ጊዮርጊስ ሁለቱም ከሜዳ ውጪ አሸንፈዋል። ቀጣይ ደግሞ በ14ኛው ሳምንት በፋሲለደስ ስታዲየም ፋሲል ከነማ ከቅዱስ ጊዮርጊስ ይጫወታሉና ይሄ ማራኪ ጨዋታ ይመስለናል። እንግዲህ ሁለቱም በአንደኛና ሁለተኛ ደረጃ ላይ ስለሚገኙ
ትላንትና የፋሲል ደጋፊ ለወልዋሎ ነበሩ ማለት ነው። ከዚህ ቅዱስ ጊዮርጊስ ነጥብ እንዲያስጥልላቸው ግድ ነው፣ ግድ ነው፣ ግድ ነው።
ይሄ ያው የተቃራኒ ስሜት የፉክክር መንፈስ
እንዴ አንዳንዴ እኮ ማንቸስተር ዩናይትድ ማንቸስተር ሲቲን አልደገፈም እንዴ?
ትክክል እኮ የሚጠላውን ክለብ ትወዳለህ።
ያ ሊቨርፑል ማንቸስተር ዩናይትድን አልደገፈም? ለአንድ ጨዋታም ቢሆን ታሰላለ ሰንጠረዥ ላይ ይሄ ነጥብ ቢጥል እኔ ነጥብ ባገኝ ሄዳለሁ፣ ርቄ ሄዳለሁ፣ እሱ ነጥብ ከጣለ ደግሞ ከኔ ወደ ታች ይደፈቃል እያልክ እያሰብክ ነው እና ያጋጥማል።
ማንቸስተር ዩናይትድ
ትላንትና እንግዲህ የፋሲል ደጋፊዎች ወልዋሎ ባሸነፈ ሲሉ ነበር ማለት ነው። ግን ቅዱስ ጊዮርጊስ አሸንፏል። አሁን የሁለቱ ጨዋታ ብዙ ትኩረት የሚያስፈልገው
26 ነጥብና 25 ነጥብ ካገኙ ቅዱስ ጊዮርጊስና ፋሲል ከነማ በጎንደር ፋሲለደስ ስታዲየም በ14ኛው ሳምንት ይገናኛሉ። ይሄ በጣም ለዋንጫ ፉክክሩ ጥሩ ስሜት፣ ጥሩ የኳስ ውድድር እንመለከታለን ብዬ አስባለሁ።
ኳስ ፉክክር
በ14 ለማንኛውም ወደ እንግሊዝ ፕሪሚየር ሊግ ደግሞ ጨዋታ እንለፍ። ትላንትና ሁለት ጨዋታዎች ነበር የሚደረጉት። አንዱ በአየር ለውጥ ምክንያት በማንቸስተር ሲቲ እና የዌስትሃም ጨዋታ ለሌላ ጊዜ ተሸጋግሯል። ሼፊልድ ዩናይትድ ቦርንማውዝን 2-1 አሸንፏል። በስፔን ላሊጋ ኤስፓኞል ማዮርካን 1-0 ሲረታ ሪያል ሶሴዳድ አትሌቲክ ቢልባኦን 2-1 አሸንፏል። ኦሳሱና በሜዳው በሪያል ማድሪድ 4-1 አሸንፎ አሁንም መሪነትን ተቆናጧል። ሴልታ እንዲሁ ሲቪያን 2-1 ሲረታ ሪያል ቤቲስ ከባርሴሎና ባደረጉት የምሽቱ 5 ሰዓት ጨዋታ ባርሴሎና 3-2 ማሸነፍ ችሏል። ይሄ ጨዋታ በጣም አስጨናቂ ነበር በተለይ ለባርሴሎና ደጋፊዎች፣ ምክንያቱም ሪያል ቤቲሶች በጣም ፈትኗቸው ነበረ። የቀድሞ የሃትሪክ ሶስቱንም ኳሶች የሱ ናቸው።
ግን ሜሲ ሃትሪክ ሰርቷል። የጎል ሳይሆን የ assist ሃትሪክ።
ሁለቱም በቆሙ ኳስ፣ አንዱ ደግሞ በጨዋታ ለፍሬንኪ ዲዮንግ ያሻገርለትን ኳስ ፍሬንኪ ዲዮንግ በጣም በአስገራሚ ሁኔታ ደረቱ ላይ አብርዶ ነው ኳሷን ቀጥታ ወደ ጎል።
ወይ ባርሴሎና ከሜሲ በኋላ አላልክም?
በቃ እሱ ባይኖር ኖሮ
ከሜሲ በኋላስ ምን ይሆን? ዛሬም ይሄን ጥያቄ አልጠየቅክም ለራስህ? ጎል ባያስቆጥር እንኳን እንደዚህ የጎል ምክንያት ይሆናል
ቢስኬት እኮ አስገባ እኮ ሰርጂዮ ቢስኬት ራሱ አስቆጠረ እኮና ወደ ማሸነፍ መምጣቱ በተለይ ከሪያል ማድሪድ ጋር ያላቸው የነጥብ ልዩነት የ3 ነጥብ ሆኗል።
እኮ።
አንደኛ ሪያል ማድሪድ ተቀምጧል በ54 ነጥብ፣ 51 ነጥብ ይዞ ባርሴሎና ሁለተኛ ደረጃ ላይ ነው ማለት የሚገኘው። እንግዲህ ባርሴሎና አሁን ባለው አጨዋወት ብዙዎች ክለቦች አሁን ፕሬስ እያደረጉት በጣም በሚገርም ሁኔታ ደግሞ የቴርስቴገንን ብቃት ነው የምትመለከተው። በቃ ተጫዋቾች የተቃራኒ ተጫዋቾች አሁን የአትሌቲኮ ቢልባኦም ባለፈው የተሸነፈበት ጨዋታ በኮፓ ዴል ሬ ጊዜ ልክ እንደዚሁ ፕሬስ ያደርጉሃልና የባርሴሎና ማጫወት አሁን በቃ በጣም ክለቦች ቀድመው እያወቁት ፕሬስ እያደረጉ አትሌቲኮ ቢልባኦ በዚህ የተጠቀመበት ሁኔታ አለ። ግን በዚህ ሁኔታ ላይ ደግሞ የቴርስቴገንን ብቃት ትመለከታለህ። ተጫዋቾችን አይቶ በጣም ፊት ለፊቱ ተጠግተውት እንዴት አሻግሮ እንደሚሰጥና ኳስ ለሚፈልገው ተጫዋች assist አድርጎ
አዎ ይሄ እኮ ነው አንዱም የ sweeper goalkeeper ሚና ማለት ይሄ ነው። የ sweeper goalkeeper ሚና ግዴታ ያለ ጫና ኳስ አግኝቶ ለግራና ለቀኝ fullback ኦች ወይም ላሰፉት ሁለት የመሀል ተከላካዮች ብቻ ኳስ መስጠት አይደለም። እሱን ማንም ተጫዋች ማንም ሊያደርገው ይችላል። ግን የ passing range ህ፣ የምታቀብለው የማቀበል ብቃትህ፣ የኳሱ ርቀት ይወስናል። እዚህ ጋር አጫጭሮቹንማ አይደሉም sweeper goalkeeper አይደሉም የተባሉ ግብ ጠባቂዎችም ያደርጉታል። ግን ወደ ክንፍ የሚወጡ በጣም አስፈላጊ የሆኑ ገፍተው ለቆሙ fullback ኦች የሚሰጥ ኳስ ወይም ደግሞ ለአጥቂዎች የሚሰጥ ኳስ፣ ለአጥቂዎች አዎ የ70ም የ73ም የ75ም ሜትር pass እንዲሁም ደግሞ እንደ አስፈላጊነቱ drop አድርገው ኳስ ለሚጠብቁ የአጥቂ አማካዮች የሚሰጡ ኳሶችን ሁሉ ይጨምራል፣ ከግብ ጠባቂው ማለት ነው። እና ይሄ እንግዲህ አጭር፣ መካከለኛና ረጅም ርቀት ኳስ የማቀበል ብቃትህ በዚህ ይፈተናል ማለት ያኔ sweeper ነህ አንተ፣ ግብ ጠባቂ ብቻ ሳትሆን። በቀድሞ ጊዜ የ sweeper goalkeeper ሚና ብዙም ሳይታወቅ ማለት ነው። በ1950ዎቹ ነው የጀመረው ይሄ ሐሳብ። እንግዲህ ግን ብዙም ይሄን ያህል አሁን ባለው ደረጃ ተግባራዊ ሳይደረግ sweeper ኦች ነበሩ። ከግብ ጠባቂው ፊት የሚቆም ተከላካይ ማለት ነው sweeper። ከሱ ፊት ደግሞ ሌላ ተከላካይ መስመር አለ። ለምሳሌ በአንድ አራት ልትጫወት ትችላለህ። አንድ ተከላካይ ከኋላ ሆኖ ከዛ አራት ተከላካይ። 1982 የጣሊያን ብሔራዊ ቡድን ለምሳሌ የዓለም ሻምፒዮን የሆነው በዚህ አጨዋወት ነው። ጋይታኖ ሺሪያ የሚባል ተከላካይ አለ ከኋላ፣ እንደገና አራት ተከላካዮች ከፊት አሉ። እና ከካቴናቾ አስተሳሰብ ጋር የሚሄድ ነው ይሄ አጨዋወት። እና sweeper ኦች ስራቸው ምንድነው? ከተከላካዩ ከአራቱ ተከላካይ መስመር ያለፈውን ኳስ sweep ማድረግ ነው፣ መጥረግ ማለት ነው። ሌላ የመጨረሻ ተከላካይ ይሆናል ማለት ነው። በዛ ሰዓት ላይ ታዲያ ራሱ ምንድነው ተነጥሎ ወጥቶ ነው ከተከላካዮቹ በስተጀርባ የሚጫወት። አሁን ታዲያ ይሄ ሌላ sweeper መደረብ አስፈላጊ አይደለም በሚል በተለይ high line የሚጫወቱ ቡድኖች ላይ ኳስ ማቀበል የሚችሉ ኳስ አቀባይ ተከላካዮች በ sweeper ሚናን ግብ ጠባቂነትንም ይሄንን sweeper ነትንም ተክተው እንዲጫወቱ ይደረጋል። ስለዚህ እንደ ጋይታኖ ሺሪያ በአጭር ኳስ ላይ ብቻ አልነበረም ኳስ የማቀበል ብቃታቸው፣ በመካከለኛ በረጅም ኳስም ብቃት ነበራቸው። ያንን ነው እንግዲህ አሁን እነ ቴርሽቴገን ጠቅልለው የያዙት። ስለዚህ ግብ ጠባቂዎችም ናቸው፣ እንደገና sweeper ኦችም ናቸው ማለት ነው። ይሄን ካላደረክ ግን እንደ መጀመሪያው ገና ኳስ ከኋላ መስርቶ ሊወጣ ግብ ጠባቂው አጠገቡ ላለው ተጫዋች ብቻ የሚሰጥ ከሆነ በእግሩ ስለመታ ብቻ የ sweeper goalkeeper ነው ማለት አይደለም።
ያንን የሰፋውን space ከተከላካይ በስተጀርባ ያለውን ተከላካዩ ወደፊት ገፍቶ የሚጫወት ነው። ተከላካይ መስመሩ ከበስተጀርባ የሚተውን ክፍት ቦታም እንደ ሁኔታው እንደ sweeper ነትም በማገልገል ያንን ቦታ መሸፈን የሚችልም መሆንም አለበት። የግድ የሺሪ አይነት ተከላካይ ይሁን tackle ይውረድ ምን ይሁን ማለት አይደለም። እዚህ ጋር sweeper ነቱን ሲወስድ ሁሉንም የ sweeper ነት ሚናን ወስዶ አይደለም ግብ ጠባቂው sweeper goalkeeper የሚባለው ዘላለም። እና አሁን በዚህ ሰዓት ደግሞ ዓለማችን ካላቸው sweeper goalkeeper ኦች ምርጥ ከምንላቸው አንዱ አንድሬ ቴርሽቴገን።
ወደ ጣሊያን ሴሪያ ስናልፍ ስፓል በሳሱሎ 2-1 ሲረታ ናፖሊም በሜዳው በሊቼ 3-2 ተሸንፏል። ጄኖዋ ካግሊያሪን 1-0 አሸንፏል። ብሬሺያ ከዩዲኒዜ ባደረጉት ጨዋታ 1-1 አቻ ተጠናቋል። ፓርማን በሜዳው በላዚዮ 1-0 ተሸንፏል። ሶስተኛ ደረጃውን አስጠብቋል። አሁንም ላዚዮ። ኢንተር ከሚላን በሚላን ደርቢ ባደረጉት ጨዋታ 4-2 ያሸነፈበት ጨዋታ የሚጠቀስ ነው። እንግዲህ የቅዳሜ ዕለቱ በሄላስ ቬሮና 2-1 ዩቬ ተሸንፏልና ይሄን አጋጣሚ ተጠቅሟል። ስለዚህ በአንደኝነት ደረጃ ተቀምጧል። በእኩል ነጥብ ላይ ቢቀመጡም በ28 ጎል በጎል ብልጫ በማሳየት ኢንተር ሚላን አንደኛ ደረጃ ላይ ሆኗል። በጀርመን ቡንደስሊጋ ቦሩሲያ ሞንቸግላድባህ ከኮለን ጋር ያደረጉት የነበረው ጨዋታ በአየር ለውጥ ምክንያት ጨዋታው ለሌላ ቀን ተሸጋግሯል። ባየር ሚዩኒክ ከአርቢ ላይፕዚግ 0-0 የተጠናቀቀ ጨዋታ ነው። የትላንትናውን ጨዋታ እንመልከት። የሚላን ደርቢ በኢንተር ሚላን አሸናፊነት 4-2 ተጠናቋል። እንግዲህ የአንቶኒዮ ኮንቴ ኢንተር ሚላን ዘንድሮ ጁቬን የሚገዳደረው ጠንካራ ክለብ ሆኖ መጥቷል። ለዋንጫው ግምት የተሰጠው ኢንተር ዘንድሮ ኃያሉን ጁቬን ፈተና ውስጥ የሚከተው ይመስላል። አሁን ታዲያ ኢንተር እንደ ጁቬ ትልቅ ክለብ ለመሆን መንደርደሪያውን ጀምሯል ማለት እንችላለን።
አሁን የኢንተር ሚላን የረጅም ጊዜ ችግር ምን ነበር መሰለህ? የረጋ አሰልጣኝ የማግኘት ችግር ነበር። አንድ አሰልጣኝ መጥቶ ተረጋግቶ በኢንተር ውስጥ ቡድን እየሰራ ቡድን ገንብቶ ያንንም ወደ ውጤት በአጭር ጊዜ መቀየር፣ እንግዲህ ያው ኢንተር ሚላን ነውና 4-5 ዓመት አይሰጥህም። በአጭር ጊዜ ውስጥ ወደ አሸናፊነት እንዲመጣ ማድረግ የሚችል አሰልጣኝ ችግር ነበር። አሁን ያንን አሰልጣኝ ፍለጋ ላለፉት ዓመታት እየወጡ የተለያዩ አሰልጣኞችን ሞክረዋል ዘላለም። አሁን ግን በአንቶኒዮ ኮንቴ ልባቸው ያረፈ ይመስለኛል። እስቲ እንመልከተው ስንት አሰልጣኞችን እንደተጠቀሙ። የማሲሞ ሞራቲን የ1990ዎቹን ቡድን አይደለም ማንሳት የምፈልገው። 2010 ላይ ያ ሁሉ ልፋት በመጨረሻ በጆዜ ሞሪኖ የቻምፒየንስ ሊግ፣ የሴሪያና የኮፓ ኢታሊያ አሸናፊነት የኢንተር ልብ እንዲያርፍ ተደርጎ ነበር። ማሲሞ ሞራቲ ከየትኛውም የትልቅ ክለብ ባለቤት በላይ ብዙ ገንዘብ አፍስሰው ነበር ለቡድን ግንባታ። ግን በተለያየ ጊዜ ቡድኑን ያሰለጠኑ አሰልጣኞች ሐሳባቸውን አልሞሉላቸው። ጆዜ ሞሪኖ ብቻ የሞሪኖ ዘመን ሲመጣ ያ ነገር ተቀየረ። እንግዲህ ከሞሪኖ በፊት የማንቺኒ ኢንተር ሚላን በሴሪያው ውጤታማ ሆኗል። ግን ዩቬ በሌለበት ነበር ብዙ። ከካልቾ ፖሊ ቅሌት በኋላ ዩቬ ወደ ታች ዲቪዚዮን እንዲወርድ ተደረገ። እዛ ተንደፋድፎ ተመልሶ መጣ ወደ ሴሪያው እና እንደገና ራሱን በዛ ደረጃ ላይ ለማብቃት ደግሞ ጊዜ አስፈልጎት ነበር ወደ ቀድሞ ቦታው ለመመለስ። በፋይናንሱ ተጎድቷል፣ ስሙ ጠፍቷል፣ ብዙ ተጫዋቾቹን አጥቷል። ቡድኑን እንደገና ለሴሪያ በሚሆን መልኩ ለመገንባት አዲስ እቅድ ይዞ መምጣት ነበረበት። በዛ መካከል ታዲያ ኢንተር ኃያልነቱን ጠብቋል። ከሞሪኖ ኢንተር ሚላን አሰልጣኝነት ጋር ተያይዞ የመጣው ክብር ግን ይለያል። ለኢንተር የመጣው ክብር የአውሮፓ ሻምፒዮንነት ያንን ክብር ሁሉ ለኢንተር መልሷል። በወቅቱ እጅግ በጣም ኃያል የነበር፣ የማይሸነፍ የማይገረሰስ የሚመስል የነበረውን የፔፕ ጋርዲዮላን ባርሴሎናን ሁሉ በግማሽ ፍጻሜ በቻምፒየንስ ሊግ ከውድድር አባሯል። ያኔ ጆዜ ብዙ ትችት ገጠማቸው። በተለይ እግር ኳስ ውበት ነው ለሚሉ
ኳሱን ገደሉት
ኳሱን ገደሉ ተባለ። ግን የነበራቸው ደግሞ የታክቲክ የበላይነት ማንም አይክድም ነበር። የመከላከል ታክቲካቸው ድንቅ ነበር።
ባየር ሙኒክን አሸነፉ። በፍጻሜው የአውሮፓ ሻምፒዮን ሆኑ። ኢንተር የአውሮፓ ሻምፒዮን የሆነው እንግዲህ ከ1967 በኋላ ለመጀመሪያ ጊዜ ነበር። ያ የ67ቱ ኢንተር በኢንተር ሚላን ታሪክ ውስጥ በኩራት የሚጠቀስ፣ በጣሊያን እግር ኳስ ውስጥም የመከላከልን art በሌላ መልኩ የጻፈ ተብሎ የሚነገርለት ኢንተር ሚላን ነው። ከዛ በኋላ እንግዲህ ኢንተር ወደ ቆጡ ለመመለስ የፈጀበትን ጊዜ እይ፣ ወደ አውሮፓ ሀያልነቱ ወደ ማማው ለመምጣት። እንግዲህ ጆዜ ሞሪኖ ከሄዱ በኋላ ግን ተመልሶ ወደዛው ተዘፈቀበት። ቀድሞ ከሞሪኖ በፊት ከነማንቺኒ ከ2006 በፊት ወደ ነበረው ቦታ ላይ ነው ኢንተር የተመለሰው። በመጀመሪያ ጆዜ ሞሪኖ ወደ ሪያል ማድሪድ ሄዱበት። ሪያልን ካላሰለጠንክ በአሰልጣኝነት ህይወት ታሪክህ ውስጥ አንድ ትልቅ ቀዳዳ ትተዋለህ፣ ስለዚህ የግድ ነው አሉ ጆዜ። በኢንተር የጎደለባቸው ነገር አልነበረም። ወደ ሪያል ማድሪድ አመሩ። ከዛ በቦታቸው የተተኩት የጆዜ ሞሪኖ ባላንጣ ራፋ ቤኒቴዝ ነበሩ። ራፋ ቤኒቴዝ እንደመጡ የአውሮፓን የጣሊያንን ሱፐር ካፕ አሸነፉ በ season ኡ መጀመሪያ። ጆዜ በጣሊያን የሉም ያኔ፣ ሪያል ማድሪድ እዛ ሆነው ሌላው በሰራው ሱፐር ካፕ ማሸነፍማ ቀላል ነው አሉ። ምክንያቱም ሱፐር ካፕ የሂደቶች ውጤት አይደለም። ይሄ በዙር የምታመጣው ሳይሆን የአመቱ ሻምፒዮን ከሆንክ ሻምፒዮን የሆነ ቡድን በቀጥታ የሚሳተፍበት ነው። የ season ኡ ሻምፒዮን ደግሞ ኢንተር ሚላን ያደረጉት ማና ጆዜ ሞሪኖ ናቸው። በእኔ ድል ላይ ተንጠላጥሎ ቤኒቴዝ በአንድ ጨዋታ ዋንጫ አነሳው በኢንተር ይላል ሀሳባቸው። እና ቤኒቴዝ ይሄ ብቻ ሳይሆን በክለብ ዓለም ዋንጫ ላይም ተሳትፎ የክለብ ዓለም ዋንጫን አንስተዋል። ግን በኢንተር ሚላን በሴሪያው ላይ የሚፈለገውን ነገር የክለቡ ባለቤቶች የሚያስቡትን ነገር መፈጸም አልቻሉም። ስለዚህ በ December 2010 ቤንትሌ ተሰናበቱ። ቤኒቴዝ ይቅርታ ተሰናበቱ። ሲቀጥል በቤኒቴዝ ቦታ ሊዮናርዶ ተተካ፣ የቀድሞ ተጫዋች። ሊዮናርዶ ደግሞ የሊግ performance ኡን አሻሻለው። በ12 የመጀመሪያ ጨዋታዎች 30 ነጥብ በማግኘት አሁን የፓሪስ ሳን ዠርማን የ sporting director ነው ሊዮናርዶ። በቤኒቴዝ የተደናቀፈውን ኢንተር እንደገና አስተካክሎ በትክክለኛው የውጤት መስመር ላይ ያራምዳል ተብሎ ተስፋ ተጣለበት። ግን አልሆነም። በውድድር ዘመኑ መጨረሻ ላይ ኢንተር የሚያስበውን ውጤት ስላላመጣ እርሱም ሳንሲሮን ጥሎ ሄደ። እንግዲህ ከ2006 በኋላ ለመጀመሪያ ጊዜ ኢንተር በሴሪያው ሴሪያውን ማሸነፍ ያልቻለበት season የተጀመረው ያኔ ነው። ቅድም እንዳልኩ እንግዲህ ዩቬ ሄደ። ዩቬ ሲሄድ ሲፈረድበትም ኢንተር ዋንጫው መውሰድ ትችላለህ ተብሏል። ከዛ በኋላ ደግሞ ኢንተር ሚላን አንደኛው ትልቁ ኃያል በሌለበት ደግሞ በማንቺኒ ስር ዋንጫዎች አግኝቷል። ግን ጆዜ ሞሪኖ ግን ይህንን ክብር ወደ አውሮፓ ደረጃ አሳደጉት። ጆዜ ሲሄዱ ቤኒቴዝ ተተኩ። ቤኒቴዝ አወረዱት በሴሪያው ላይ ያለውን ብቃት። ቤኒቴዝ ያወረዱትን ደግሞ መልሶ ያነሳል ተብሎ ሊዮናርዶ ተተካ። ጭራሽ የሊዮናርዶ season ከ2006 ወዲህ ኢንተር ሚላን የሴሪያ ሻምፒዮን ያልሆነበት የውድድር ዘመን እንዲመጣ አደረገ። 2011-12 ላይ ማሲሞ ሞራቲ ጠቃሚ ተጫዋቾችን ሲሸጡ ደግሞ ደጋፊው ተደናገጠ። ለምሳሌ ዴቪድ ሳንቶን በወቅቱ ተስፈኛ ወጣት መስመር ተከላካይ ነው ተብሎ ብዙ የተነገረለት የኢንተር ልጅ ሞራቲ አሳልፈው ለሌሎች ክለቦች ሰጡት። አሁን በሮማ ነው ያለው መሰለኝ። በሁሉም ውድድሮች ላይ በሁለት የውድድር ዘመን 53 ጎሎችን ያስቆጠረው ሳሙኤል ኤቶም እንደዚሁ ተሸጠ። የጆዜ ሞሪኖ ዘመን ጀግና የነበረው ዲዬጎ ሚሊቶ በዛ የውድድር ዓመት ምን ሆነ መሰለ? 8 ጎሎች ብቻ ነው ያስቆጠረው። ያ የሶስት ዋንጫ በዓመት ቡድኑ እንዲያገኝ ምክንያት የሆነው አጥቂ ዲዬጎ ሚሊቶ በዚህኛው season ግን 8 ጎሎች ብቻ በሁሉም ውድድሮች አስቆጠረና በጣሊያን እግር ኳስ ላይ አንድ ነገር አለ። የዓመቱ ኮከብ ተጫዋች የምትባለውን ያህል የዓመቱ ደግሞ እጅግ በጣም መጥፎ ተጫዋች የሚል ምርጫም አለ። የእጅግ በጣም መጥፎ ተጫዋች በሚለው ምርጫ አሸናፊ ሆኖ በመጨረሻ በኢንተር ሲያልቅ አያምር አስባለ።
Bidone d'Oro ነው የሚሉት እነሱ። እንዲያውም አንድ የጣሊያን መጽሔት ነበረ፣ አሁን እንኳን ህትመት ላይ የለም መሰለኝ። በየወሩ የወሩ አህያ እያለ ይመርጥ ነበር። የወሩ አህያ፣ የወሩ ኮከብ ተጫዋች ተብሎ መምረጥ የተለመደ ነው። ይሄ ደግሞ የወሩ መጥፎ ተጫዋች ማለት ነው። መጥፎ ተጫዋች ብዙ ተጫዋቾች ከዋክብት አይደሉምና ለመጥፎ ተጫዋች ወይም ደግሞ ደካማ ለሆነ ተጫዋች ምርጫ ብዙዎች በእጩነት ሊቀርቡ ይችላሉ። እዚህ ጋር ግን ያለው ነገር ያለህ ብቃት ብቻ ሳይሆን ያለህ ታሪክም ይወስናል። አሁን ዲዬጎ ሚሊቶ ከአውሮፓ ሻምፒዮንነት በአንድ ጊዜ ወርዶ በዛ ደረጃ ዝቅ ሲል ይሄ ነው በቃ ትክክለኛው የዓመቱ መጥፎ ተጫዋች ተብሎ ነው የተመረጠው። እና መጽሔቱም ልክ እንደዚሁ ነው። በወሩ አንድ ትልቅ ዳቦ ሊጥ ከሆነ ያኔ የወሩ ውድቀት ብሎ እሱን ያወጣዋል። ትልቅ ተጫዋች ሆነ በተለይ ካንተ ማይጠበቁ ውጤቶችን ስታስመዘግብ፣ ባዶ ጎሎችን ማስቆጠር ሲያቅትህ፣ ወይ ደግሞ ሜዳ ላይ በምታሳየው መጥፎ ባህሪ ካንተ ማይጠበቅ ነገር ከታየ የወሩ አህያ ተብለህ ትመረጣለህ። እና በካርቱን መጽሔቱ ምስልህን በፎቶሾፕ ከአህያ ጆሮ ጋር ያያያዝና ይለጥፍበትና ያወጣልሃል። እንግዲህ ዲዬጎ ሚሊቶ እንደዚህ ከሆነ በኋላ እነ ቲያጎ ሞታም ወደ ፓሪስ ሰን ጀርሜን ሄዱ። ያ እንግዲህ አሸናፊው የኢንተር ሚላን ቡድን ስብስብ ቀስ እያለ እየተመናመነ ሄደ ማለት ነው። ያው እኮ በጆዜ ሞሪኖ ስር ያሸነፈው ስብስብ ነው በነ ራፋ ቤኒቴዝና በነ ሊዮናርዶ ስር ደግሞ የወረደው። የአሰልጣኝ ወሳኝነት አለው ስንል ከዚህም አንጻር ነው። አየህ፣ ጆዜ ሞሪኖ የሚከተሉት የጨዋታ ታክቲክ ለስብስቡ የሚሆን ነበር። ተጫዋቾች በደንብ ገብቷቸው ከራሳቸውም ካላቸው ብቃት አንጻርም በጣም አመቺ ሆኖ ስለሚያገኙት ውጤት ያመጡበታል። እነዚህ አሰልጣኞች ከሳቸው በኋላ የመጡት ግን ያንን ሊያደርጉ አልቻሉም፣ በእነዛው ተጫዋቾች ማለት ነው። እንግዲህ ዘላለም ይሄ ከሆነ በኋላ ከተከታታይ የአሰልጣኞች ለውጥ ይደረግ ነበር በኢንተር። 2011-12 ብቻ ሶስት አሰልጣኞች ናቸው በአንድ season የተፈራረቁት። ጃምፔሮ ጋስፓሪኒ እሳቸው መጡ። ቅድም እንዳልኩ የእሳቸው ታክቲክና ተጫዋቾች አብረው ሊሄዱ አልቻሉም፣ አሰናበቷቸው። ክላውዲዮ ራኒሪ እንደዚሁ መጡ። አንድ የ formation ታክቲክ፣ አሰላለፍ ሲቀያይሩ ጊዜ ወሰደባቸው። ኢንተር መሸነፍ ብቻ ሆነ፣ ተቀየሩ እሳቸው። አንድሪያ ስትራማቺዮኒ መጡ። እሳቸው ደግሞ በኢንተር ሚላን እጅግ በጣም በዛን ወቅት ማለት ነው እጅግ በጣም መጥፎ የተባለውን ውጤት አስመዘገቡ። በ2012-13 የውድድር ዘመን ዘጠነኛ ጨረሱ። እሳቸውም ተሰናበቱ። እንግዲህ ከ2 ወይ ከ3 ዓመት በፊት የአውሮፓ ሻምፒዮን የነበረው የሀያል ቡድን ምን ሆኖ እንዲተፍረከረከ ከተባለ የአሰልጣኞች ለውጥ መፈራረቅ እና የሚመጡ አሰልጣኞች ደግሞ ከወቅቱ ሁኔታ ካለው ስብስብ ሁኔታ ቡድኑን ማዋቀር ባለመቻላቸው ነው። በዚህ ሰዓት ታዲያ ማሲሞ ሞራቲ ደከማቸው ዘላለም። እንግዲህ በእንደዚህ አይነት industrial barons የጣሊያን ክለቦች ለዘመናት ኖረዋል። ማሲሞ ሞራቲ በነዳጅ ዘይትና በተለያዩ ቢዝነሶች የሚታወቅ ሀብታም ቤተሰብ አባል ናቸው። ኢንተርን የእሳቸው አባትም ይዘው በአንድ ወቅት የኢንተር ሀያል አድርገውት ነበር። የቤተሰብ ውርስ ነገር እና ብዙ ለፍተው ያገኙት ግን ጥቂት ነው። ሞራቲ በኢንተር በመጨረሻ በፋይናንሱም ተፈተኑ፣ አልቻሉም። በሜዳ ላይ ተፈተኑ፣ አልቻሉም። ስለዚህ ክለቡን የሚገዛ ትክክለኛ የወደፊት ባለቤት ፍለጋ ወጡ። ከወደ ቻይና የሆነ የገዢዎች ስብስብ ተገኘ። ያ consortium ጥቂት share ወሰደና ገዛና ከኢንተር ጋር አዳዲስ እቅዶችን ይዞ መጣ። እሳቸውም የበይ ተመልካች አይደሉም። አሁንም shareholder ነበሩ፣ የድርሻ ባለቤት ስለነበሩ የኢንተርን የሚወዱትን ኢንተር ቤተሰባቸውም እሳቸውም የለፉበትን ኢንተር ባልሆነ ሰው እጅ ላይ ጥሎ ላለመሄድ ከፊል share ሰጥተው ነገሩን መከታተል ነበረባቸውና መከታተሉን ቀጠሉ። ከዛ ስብስቡ ደካማ እንዳይሆን የቻሉትን ጥረት ሁሉ ለማድረግ ተጽዕኖ ለማድረግ ሞከሩ። ግን ያው እንግዲህ ቻይናውያኑ በባለቤትነትም በከፊል ባለቤትነትም ሲመጡ የእነሱም ድምጽ መሰማት ነበረበት። እዛ ላይም ሞራቲ ያሰቡት ሲሆንላቸው አላዩ። ጭራሽ ስብስቡ ደካማ የማይረባ ሆኖ ኢንተር እያሽቆለቆለ መጣ። 2013-14 የውድድር ዘመን ላይ ዋልተር ማዛሪ በአሰልጣኝነት መጡ። ኢንተርን አሻሻሉት፣ አምስተኛ ጨረሰ።
በቀጣዩ season ግን በ2014-15 ይሄ ከአምስተኝነት በላይ ያድጋል ተብሎ ኢንተር ሲጠበቅ ማዛሪ ከ11 ጨዋታ በኋላ በኢንተር አሰልጣኝነት መዝለቅ አልቻሉም። ተሰናበቱ። ውጤታቸው ጥሩ አልሆነም። ኢንተርን ጥለው ሲወጡ 9ኛ ደረጃ ላይ አስቀምጠውት ነው የወጡት። ሮቤርቶ ማንቺኒ እንደገና የተመለሰው ያኔ ነው። የኢንተር ሚላን ደጋፊዎች ማንቺኒ ተመልሷል፣ ህልማችንም ይመለሳል፣ አዳኛችን ነው፣ በቃ ኢንተርን ሊያድን ይችላል ብለው ተስፋ ጣሉበት። የኢንተር ተጫዋች ነበረ። ከኢንተር ጋርም ደግሞ የዋንጫ ታሪክም ነበር። የኢንተር የዘመናዊ ዋንጫ አሸናፊነት ሲነሳ አንዱ ማንቺኒ ይነሳልና ደጋፊዎች ብዙ ተስፋ ጣሉበት። ግን ጠብ ያለ ነገር አልነበረም። 2014-15 ላይ ኢንተር 9ኛ ጨረሰ። ግን ማንቺኒ አልተሰናበተም። እንግዲህ ከማዛሪ ተቀብሎ ከዛ በላይ ከማዛሪ ሲቀበልም ቡድኑ 9ኛ ነበር። Season ኡ ውድድር ዘመኑ ሲጠናቀቅም 9ኛ ላይ ነው የጨረሰው። ምንም የተሻሻለ ነገር የለም። ግን ቢሆንም አልተሰናበተም ማንቺኒ። ምክንያቱም በዛ ክለብ ውስጥ ቤተኛ ስም ስለሆነ ደጋፊዎችም ድጋፍ ስለሚሰጡትና ጊዜ ይሰጠውም ይሉ ስለነበረ የክለቡ ኃላፊዎች ምንም ያደረጉት ነገር የለም። 2015-16 ላይ ገባን። ቡድኑ ተሻሽሎ አራተኛ ጨረሰ። ለዩሮፓ ሊግ ተሳትፎ በቃ። ግን ሮቤርቶ ማንቺኒ ኮንትራቱን አላራዘመም። በዚያው የውድድር ዘመን መጨረሻ ላይ የቻይናው ኩባንያ holding group ኢንተር ሚላንን በቃ almost ሁሉንም ማለት በሚቻል መልኩ ጥቂት share ኦች ብቻ ሲቀሩ ጠቅልሎ ገዛ። እንግዲህ ማንቺኒ ሄዷል። አዲስ ባለቤት መጥቷል። አሁን ማሲሞ ሞራቲ ወሳኝ አይደሉም። የሚወስኑት እነዚህ ቻይናውያን ናቸው። እነዚህ ቻይናውያን ደግሞ ሌሎች ክለቡን ወደፊት ያራምዳሉ ያሏቸውን ባለሙያዎች ሁሉ ሰብስበው ተጫዋቾችንም በማስፈረም ወደ ቀድሞ ስሙ ለመመለስ መታተር ጀመሩ። ታዲያ ለዚህ ዓላማ ስኬት ይመራናል ብለው ያሰቡት ፍራንክ ዴቦየር ነበር። ይህ ሆላንዳዊ አሰልጣኝ ወደ ኢንተር መጥቶ ግን ብዙ አልቆየም። ኢንተር መሸነፍን ልማድ አደረገው። Season ኡ ውድድር ዘመኑ ሳይጋመስ ተሰናበተና ስቴፋኖ ፒዮሊ መጡ። አየሁ የአሰልጣኝ ብዛት። ስቴፋኖ ፒዮሊ ከዚያ በኋላ ኢንተርን ከያዙ በኋላ የመጀመሪያ 16 ጨዋታዎች ላይ 12ቱን በማሸነፍ ተስፋ ሰጪ ነገር አሳዩ። ሁለት አቻ ወጡ፣ አምስቱን ተሸነፉ። ግን አሁንም የኢንተር ባለቤቶች ቻይናውያንም ቢሆኑ ማሲሞ ሞራቲ ባይሆኑም season ኡ ሲያልቅ ከሳቸው ጋር ወይም ከስቴፋኖ ፒዮሊ ጋር መዝለቅ አልፈለጉም። እርሳቸውንም አሰናበቱ ማለት ነው። ኢንተር ስድስተኛ አጠናቀቀ። እንግዲህ ከዚህ በኋላ ነው የኢንተር revival መታየት የጀመረው። ዘላለም መነቃቃት መታየት የጀመረው ከዚህ በኋላ ሉቺያኖ ስፓሌቲን በአሰልጣኝነት ከቀጠረ በኋላ ነው። እንግዲህ ለ7 ዓመት ሲንገታገት ቆይቷል ከአውሮፓ ሻምፒዮንነቱ በኋላ። ከሹመቱ ስፓሌቲ ከተሾሙ ከ11 ወራት በኋላ ኢንተር የ2018-19 ቻምፒየንስ ሊግ የምድብ ተወዳዳሪ ለመሆን በቃ። ቢሆንም ግን ከምድቡ ለማለፍ ያደረገው ጥረት በመጨረሻው ጨዋታ ላይ ሳይሳካለት ቀርቶ ወደቀ ማለት ነው። ቢሆንም ግን ይሄ አንድ ነገር ነው። ወደ ቻምፒየንስ ሊግ ተመልሷል፣ ለምድብ ውድድር በቅቷል። ስለዚህ ስፓሌቲ የተወሰኑ እርምጃዎችን ወደፊት ገፍተውታል ማለት ነው ኢንተርን። በሴሪያው ላይም አጀማመሩ ጥሩ ስለነበረ ከጁቬ ጋር አሁን መቀናቀን ጀመረ፣ መፎካከር ጀመረ። የጁቬን ኃያልነት እንደው መገርሰስ ይችላል ባይባልም እንኳን ግን የጁቬ የኃያልነት ጉዞ አልጋ ባልጋ እንዳይሆን ኢንተር ተፎካካሪ ሆኖ መጣ። በ2019 calendar ዓመት ግን ልክ 2019 January 1 ብሎ ከገባ በኋላ ግን የስፓሌቲ ኢንተር ሚላን ውጤት ጥሩ አልሆናል። በመጨረሻ ስፓሌቲ ለረጅም ፕሮጀክት አይሆኑም ተብሎ ተሰናበቱ። ከዚያ ማን መጣ? አንቶኒዮ ኮንቴ።
አንቶኒዮ ኮንቴ።
እንግዲህ አንቶኒዮ ኮንቴ ዘላለም በሄደበት ተቃዋሚዎች ቢኖሩበትም ግን በሄደበት ግን የሚሰራቸው ድንቅ ስራዎች እንዳሉ ደግሞ የጣሊያን እግር ኳስ ሁሉ ያምናል። አሁን ለምሳሌ በእንግሊዝ እግር ኳስ ወደ የቼልሲ አሰልጣኝ ሆኖ የመጀመሪያዎቹን 3 ጨዋታዎች ተሸነፈ፣ ታስታውሳለህ። ከዛ በኋላ formation ኑን ታክቲኩን ቀያይሮ ነው የመጣውና ረጅም ጨዋታዎችን ሳይሸነፍ ተጓዘና የዓመቱ የዛ የውድድር ዘመን የእንግሊዝ ፕሪሚየር ሊግ ሻምፒዮን ሆነ። ታዲያ ከሶስቱ ጨዋታ በኋላ ዘላለም በቡድኑ ላይ ያደረገው ትልቁ ለውጥ በሶስት የኋላ ተከላካዮች መጫወት የሚል ኮንቴ ያን ካደረገ በኋላ በእንግሊዝ እግር ኳስ ውስጥ በሶስት ተከላካይ የመጫወት ባህል እንደገና መጥቷል። ብዙ ቡድኖች እስካሁንም ድረስ በሶስት ተከላካይ ይጫወታሉ። ሶስት የመሃል ተከላካዮችን ስታጫውት ደግሞ የመሃል ተከላካዮች ገበያ ላይ ውድ ይሆናሉ አይደል? ለመሃል ተከላካዮች የገበያ ውድነት ትልቅ ድርሻ አለው አንቶኒዮ ኮንቴ። አብዮታዊ ነው ማለት ነው። Revolutionary የለወጠው ነገር አለ። በጁቬ ውስጥም የሰራው ድንቅ ስራ ምንም እንኳን አሁን ምስጋና አሳጥቶት ከ Hall of Fame ይውጣልን ቢሉም የጁቬ ደጋፊዎች የኢንተር አሰልጣኝ ስለሆነ በተጫዋችነቱም በአሰልጣኝነቱም አስደናቂ ነው። ጁቬን ወደ በለጠ ኃያልነት ነው ያሳደገው እና ኢንተር ፈልጎ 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 ያላገኘው አሰልጣኝ ቢኖር እሱን ነበር። እንደሱ አይነቱን አሰልጣኝ ነበር። ሁሉንም ሞክሯል። ሁሉንም ምን ይላሉ የቅዱስ ጊዮርጊስ ደጋፊዎች ሲዘምሩ አይቼ አይቼ ይላሉ። ሁሉንም ሞከርኩኝና በኋላ ይሄን መረጥኩኝ ይላሉ አይደል? በኋላ ቅዱስ ጊዮርጊስን መረጥኩኝ እያሉ ይዘምራሉ። ልክ እንደዛ የኢንተር ባለቤቶችም አዩ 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 አዩ፣ በመጨረሻ ማንን መረጡ? አንቶኒዮ ኮንቴን። አወዛጋቢ ዝውውር፣ አወዛጋቢ ቅጥር ቢሆንም ማለት ነው። ኮንቴ ከጁቬ ደጋፊዎች ጋር እድሜ ልኩን በተጫዋችነትም በአሰልጣኝነትም አብረውት የኖሩትን ያከበሩትን ደጋፊዎች የማስቀየም risk ወስዶ ነው ወደ ኢንተር የመጣው። ግን ይህ ሰው በገባበት ሁሉ እንደሚያደርገው ኮስታራ ቡድን መስራት ይችላል። ለዚህ ነው ዩቬ ዘንድሮ እጅግ በጣም የሚገዳደረው ኢንተር ሚላን ብቅ ያለው የአንቶኒዮ ኮንቴ ቡድን ነው። ትላንት ታዲያ ከረፍት በፊት 2-0 ሲመራ ቆይቶ ከረፍት በኋላ 4 አስቆጥሮ አሸንፎ የወጣው መልእክት ነው። ይሄ ራሱ ምልህ ኤሲ ሚላን የቀድሞ ሚላን እንዳልሆነ ሁላችንም አንክድም መቼም።
እናውቃለን።
ቢሆንም ኃያላን የግድ በኃያላን ብቻ አይወድቁም። ኃያላን በትንንሽ ወይም ደግሞ ጊዜ ባለፈባቸው ጊዜ በጣላቸውም ሊወድቁ ይችላሉ። ኤሲ ሚላን እንቅፋት እንዳይሆንበት ትላንትና ከረፍት በኋላ ይሄ ያደረገው ለውጥ ቡድኑ 4-2 አሸንፎ እንዲወጣ አስችሎታል። ወሳኝ 3 ነጥብ። በዚህ ላይ ደግሞ ለኢንተር ደጋፊዎችም ዛሬም በደርቢው ላይ የስነ ልቦናዊ የበላይነትን አጎናጽፏቸው ነው ጨዋታው የተጠናቀቀውና ኢንተር ኮንቴን አግኝቷል። እድገቱን ጀምሯል። እድገቱ ታዲያ እንደ ስፓሌቲ አይነት እድገት ግን አይደለም። እድገቱ sustainable ነው የሚመስለው ስታየው፣ የአስተማማኝ መጻኢ ጊዜ ያለው ነው የሚመስለው ዘላለም እና ኮንቴ ምክንያት ሆኖ እንግዲህ ኢንተር በ54 ዩቬ በ54 ነጥብ ከ23 ጨዋታ በኋላ በሴሪያው ሰንጠረዥ አናት ላይ ተቀምጠዋል። በጎል ልዩነት ያለ እንደሆነ ኢንተር 28 ንጹህ ጎል ስላለው 21 ንጹህ ጎል ካለው ዩቬንቱስ በላይ ለጊዜው ተቀምጧል ማለት ነው።
አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። አጋሮቻችን መልእክቶቻችሁን እስቲ የተወሰኑትን እንመልከት።
እሺ፣ ሄኖክ ዘገየ ከዋሽንግተን ዲሲ ይሄንን ጻፈልን። የሚላን ደርቢ ላይ ኤሲ ሚላን በመጀመሪያው ክፍለ ጊዜ የተሻሉ ነበሩ። ሁለተኛው አጋማሽ ግን በሚገርም ሁኔታ የኢንተር ቡድን ተሽሎ በመቅረቡ አሸንፈው ሊወጡ ችለዋል። የማንቸስተር ዩናይትድ ተጫዋች የነበሩት ያንግ፣ ሳንቼዝ እና ሉካኩ ለቡድኑ ምን ያህል አስተዋጽኦ እያደረጉ እንዳለ የሚያሳይ ጨዋታም ነበር። በዚህ ውጤት ከአሮጊቷ ጋር በእኩል ነጥብ መምራትም ጀምረዋል። ቢሆንም ዋንጫ ለመውሰድ ከኢንተር ይልቅ ዩቬ የተሻለ ስብስብ ስላለው የሚወስድ ይመስለኛል። እንዲሁ ግን በቀላሉ የሚሆን አይደለም ብሎናል ሄኖክ ከዋሽንግተን ዲሲ የቴሌግራም ገጻችን ተከታታይ እንደሆነ ገልጾልናል። እናመሰግናለን ውድ ሄኖክ። ጌታሁን መስቀሉ ደግሞ እስካሁን ባለው ሴሪያው የሚገባው ስኩዴቶ የሚገባው ለላዚዮ ነው ይለናል። ነገር ግን የሊግ ዋንጫ አለቃ የሆነው ኮንቴን መርሳትም አግባብ አይደለም። ዩቬ ግን ጆርጂዮ ኬሊኒ ወደ ሜዳ ሲመለስ መሸነፍ ያቆማል። እንዲሁም ኢንተር በ24ኛው ሳምንት ላዚዮን፣ በ26ኛው ሳምንት ዩቬን ስለሚገጥም ጉዞ በግልጽ ይታወቃል። Forza ዩቬ ብሎናል ጌታሁን መስቀሉ። 24ኛው ሳምንት ላይ ከላዚዮ፣ 26ኛው ሳምንት ላይ ከዩቬ
ከባድ ነው።
ብዙ የምናወራላቸው ጨዋታዎች ናቸው የሚሆኑት። ራሄል አዲስ ደግሞ የማንቸስተር ዩናይትድ ደጋፊ ትመስለኛለች። አድማጫችን እንዲህ አለች። እኔ ዋንጫውን ማንም ይብላው ማን ምን አገባኝ አለች ስትጀምር። የገረመኝ ነገር ግን አንድ ነገር አለ። በህይወትህ ብዙ አይነት አስመሳይ ሰው ሊገጥምህ ይችላል፣ ግን ሉካኩን የመሰለ እስስት ፈጽሞ ሊገጥምህ አይችልም። ሆሆ ኢንተር ሜዳ ውስጥ ነው እትብቴ የተቀበረው አለብን እኮ ማታ አለች።
አበሳጭቷታል። እንግዲህ ያው የዩናይትድ ደጋፊዎች ያኔ ዱካኩ ይሉታል ነበር፣ ዱካክ ነው ሲሉ ነበር ሉካኩን። አሁን እዛ ሄዶ ደግሞ ጎል ማስቆጠር መጥቀም ሲጀምር ጊዜ እና ደስታውን አገላለጹን በቀያየረ ቁጥር ራሄል አዲስን አስከፍቷታል ማለት ነው።
ብቃቱን እያሳየ ነው፣ በሳጭቷል።
ታንቶስ ኑሬ ደግሞ ከአዳማ ጠቅልል ኑሬ ብሎናል ከታች ስሙ ግን የፌስቡክ ስሙ ታንቶስ ኑሬ ነው የሚለው። እኔ ኢንተር ሻምፒዮን የሚሆን ይመስለኛል። በጥር ወር ጥሩ ጊዜ አሳልፈዋል፣ ራሳቸውን አጠናክረዋል። ሌላው ብዙ አማራጭ አላቸው ማለት ነው። ዩቬ ግን በክሪስቲያኖ ሮናልዶ ላይ ጥገኛ የሆነ ይመስለኛል። ምክንያቱም አሁን ጎል እያገባ ያለው እርሱ ብቻ ነው። ኢንተር ግን ብዙዎች ጎሎች ያስቆጥሩለታል። ማታ እንኳን አራት የተለያዩ ተጫዋቾች ናቸው ጎሎች ያገቡለት። መጪዎቹ ዓመታት ሴሪያ እንደ ፕሪሚየር ሊግ የአራትና አምስት ክለቦች ፉክክር የሚሆንም ይመስለኛል። ምክንያቱም የላዚዮ ነገር ዘንድሮም መርሳት የለብንም። ሌላው ሚላንና ናፖሊ ራሳቸውን አሻሽለው ሊመጡ ይችላሉ የሚል እምነት አለኝ። አረ መንሱር ስለ assist hat-trick ምንም አትለንም ብሎ ቅድም ብለናል። ትንሽ እንግዲህ assist hat-trick ሊዮኔል ሜሲ ትላንትና 3 ጎል ባያስቆጥር እንኳን 3 hat-trick 3 assist ወይም የ assist hat-trick ሰርቶ ቡድኑን አሸናፊ አድርጎ ወጥቷል።
ስለ ሜሲ የቁመተ መለሎ ግን የሪያል ቢቲስ ግብ ጠባቂ ብዙ ኳሶችም አድኖበታል እኮና በጣም አስገራሚ ግብ ጠባቂ ነው።
አዎ ብሩክ ሰይፉ ወልደ ተክሌ ደግሞ ቀድሞ የጣሊያን ሴሪያ እጅጉን ፉክክር የበዛበት ነበር። ከካልቾፖሊ ቅሌት አንስቶ በደጋፊም ሆነ በሌሎች ሀገራት ያለው ተቀባይነት ቀነሰ። አሁን ግን እንደ ክሪስቲያኖ ሮናልዶ ያሉ icon ተጫዋቾች የሊጉን ተቀባይነት ጨምረውለታል። ዘንድሮ ግን ከተጫዋቾችም በላይ የኮንቴ የኢንዛጊና የሳሪ ፉክክር በጣም አጓጊ ሊጉን በጣም አጓጊ አድርጎታል። በግሌ ግን ሲሞኔ ኢንዛጊ የሚያሰለጥነው ክለብ ላትሲዮ ለኔ የሴሪያው ምርጥ ነው ብሏል። እንግዲህ ውድ አድማጮቻችን ትላንትና ጁቬንቱስ ባለፉት 32 የሜዳ ላይ ጨዋታዎቹ ከትላንትና በስቲያ ማለት ነው ባለፉት 32 የሜዳ ላይ ጨዋታዎቹ ያልተሸነፈ ቡድን ሆኖ ነው ከቬሮና ጋር የተጫወተው። ግን ቬሮና ከመንገድ እንቅፋት ሆኖበታል፣ ጠጠር ሆኖበታል። አዎ ትላንትና ግን እሱም ከሜዳ ውጪ ነው። በነገራችን ላይ 32 home ጨዋታዎችን በተከታታይ እስካሁን ድረስ አልተሸነፈም ዩቬ። ኢንተር የገጠመው ሽንፈት አንድ ጊዜ ብቻ ነው ዘንድሮ፣ አንድ ጊዜ ብቻ ነው። ይሄን ልብ ብለዋል። ዩቬ ሶስቴ ተሸንፏል። በኢንተርና በዩቬ መካከል ያለው ነጥብ አሁን ልዩነት የለም፣ 54 54 ናቸው። ግን ኢንተር የገጠመው ሽንፈት አንድ ጊዜ ብቻ መሆኑ ነው የሚገርመው። 6 አቻ መውጣቱ ነው ችግሩ ለኢንተር። ዩቬ ደግሞ 3 ጨዋታዎችን ነው አቻ የወጣው።
ያን
ያሸነፏቸውን ጨዋታዎች ብናይ ኢንተር 16 አሸንፏል፣ ዩቬ 17 አሸንፏል። እየተካካሱ ነው የሄዱት። ግን ከኢንተር የበለጠ ዩቬ የሚሸነፍ ቡድን ሆኖ ነው የምናየው በዚህ ውድድር ዘመን። አንድ ጊዜ ተሸነፈ ይሄኛው፣ ያኛው ደግሞ 3 ጊዜ ተሸነፈ። በቀጣይ እሁድ ታዲያ ላትሲዮ ከኢንተር ይጫወታሉ። ዩቬ ከብሬሺያ ጋር ነው የሚኖረው ጨዋታ። ላትሲዮና ኢንተር ሮማ ላይ ነው ጨዋታው። ይህ እንግዲህ ለዩቬ ብሬሺያ በአንጻራዊነት በንጽጽር የተሻለ ደከም ያለ ቡድን ስለሆነ ዩቬ 3 ነጥብ ሊያገኝ ይችላል ብለህ የምትገምተው ነው።
የተሻለ ነው።
በዚህኛው ጨዋታ ላይ ግን ከላዚዮ የወቅቱ አቋም አንጻር ኢንተር 3 ነጥብ ይዞ ይወጣል የሚለው ነገር የሚያጠራጥር። ዘንድሮ ላዚዮም በሜዳው አልተሸነፈም፣ ኢንተር ደግሞ away አልተሸነፈም። የኢንተር ጥንካሬ ደግሞ ይኸውልህ አንዴ ነው የተሸነፈውን በሜዳው፣ ከሜዳው ውጪ ግን ሲወጣ አንድም እስካሁን ድረስ አንድም ጨዋታ ተሸንፎ አያውቅም በአንቶኒዮ ኮንቴ ስር። ያለፉትን 6 ጨዋታዎችን ብንመለከት performance ብናይ የሶስቱን ክለቦች ኢንተር አሸነፈ፣ አቻ፣ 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 አሸነፈ፣ አሸነፈ፣ በዚህ sequence ነው ያለው። ዩቬ ደግሞ አሸነፈ፣ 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 ተሸነፈ፣ አሸነፈ፣ ተሸነፈ። ላትሲዮ አሸነፈ፣ አሸነፈ፣ አቻ፣ አሸነፈ፣ አቻ፣ ከዛ ደግሞ አሸነፈ። በሶስቱ sequence ኦች መካከል ያየነው ልዩነት ዩቬ ሁለት ጊዜ መሸነፉ። እነዚህ ኢንተርና ላዚዮ እየተሸነፉ አይደለም፣ ዩቬ ግን እየተሸነፈ። እንግዲህ አድማጫችን እንዳለው ጆርጂዮ ኬሊኒ ሲመለስ ብሏል።
እንደዚህ አይነት ቡድኑ እንዳይሸነፍ ሊያደርጉ የሚችሉ፣ ዋስትና መሆን የሚችሉ ምክንያቶች ከዩቬ ጋር ካሉ የምንመለከተው ነው የሚሆነው። እንግዲህ ኤሲ ሚላን ታዲያ የትላንቱ ተጋጣሚ 10ኛ ደረጃ ላይ ነው ያለው። ናፖሊ 11ኛ ላይ ነው የሚገኘው። የናፖሊ ችግር ስር የሰደደ ይመስላል። አሁን ትላንትና በሚላን ደርቢ በታላቁ የጣሊያን ከተማ በታላቁ የጁሴፔ ሜያዛ ስቴዲየም፣ በዚህ ታሪካዊ ስቴዲየም ሁለቱ ቡድኖች ተገናኝተው ጨዋታው የኤሲ ሚላን የወቅቱ ደረጃ የሚያሳይ አይመስልም። በመጀመሪያው ግማሽ ስታየው የሚላን የበላይነት የተሻለ የታየበት ነበረ። ኤሲ ሚላን በስቴፋኖ ፒዮሊ እየተመራ የአንቶኒዮ ኮንቴን ኢንተርን ከረፍት በፊት አንቀጥቅጦታል። በኋላ ግን የሆነ መልእክት ያስተላለፈ ይመስላል ብያለሁ ቅድም አይደል? ልጅ ቢሮጥ አባቱን አይቀድምም አይነት መልእክት፣ እንደዚህ አይነት መልእክትና አራት ጎሎች አስቆጥረው በእጥፍ ጎል አስቆጥረው አሸንፈዋል። እንግዲህ ሚላን በ4-4-2 ገባ። ኢንተር ሚላን ደግሞ በ3-5-2 አጫወት ነበረ ትላንትና ጨዋታውን የተመለከትነው። ዝላታን ኢብራሂሞቪች በስተርጅና የተመለሰበት የሚላን ደርቢ ነበር ትላንት። የቀድሞ ሞገሱ ገርጥቷል። እንደምታውቀው ሚላን ኢብራሂሞቪችን መልሶ ሲያመጣ በራሱ የሚነግርህ ነገር አለ። ኢብራ የቀድሞ ታሪኩ ድንቅ ነው፣ ግን ዘላለማዊ አይደለም። እሱ እንደሚለው ዘላለማዊ አይደለም፣ ሰው ነው። ስለዚህ ሚላን ወደ በለጠ ክብር እንዲሸጋገር የሚያደርጉ ወጣት ተጫዋቾች ነው የሚያስፈልጉት እንጂ እንደው አንዷን አንዷን ገደል ብቻ የሚያራምደውን የአጭር ጊዜ እቅድ አካል አድርገህ የምትይዘውን ኢብራሂሞቪችን ማምጣት ብቻ ለደጋፊው በቂ አይደለም። እሱ እኮ በቃ ጨርሻለሁ ብሎ እኮ ወደ ሜጀር ሊግ ሶከር ምን እያለ ባለበት ሰዓት ላይ ነው ሚላን እንደገና መልሶ ያመጣው። ግን ትላንትና አንድ ብረት ገጭቷል፣ አንድ assist አድርጓል፣ አንድ ጎል አስቆጥሯል።
ጎል አስቆጥሯል ነው። ጎል አስቆጥሯል።
አሁንም ኢብራሂሞቪች ተሟጦ እንዳላለቀ አገልግሎቱ ያሳየበት ነው። ግን አርቀህ ስታስበው ግን ለ season ኡ ለቀሩት ጨዋታዎች ያለማቋረጥ እንደዚህ አይነት አገልግሎት ይሰጣሉ ማናችንም እንተማመን አይመስለኝም። አልፈህ ከሄድክ ደግሞ በሚቀጥለው የውድድር ዘመንስ ሚላን በእንደዚህ አይነት አካሄዱ ራሱን ወደ ቀድሞ ቦታ ለመመለስ ያስችለዋል? ይሄም የሚሆን ነገር አይደለም። ትላንት አራት የፕሪሚየር ሊግ ተጫዋቾች ነበሩ እንግዲህ በሚላን ደርቢ ላይ።
አሌክሲስ ሳንቼዝ፣ አሽሊ ያንግ፣ ሮሜሉ ሉካኩ።
አዎ፣ አሽሊ ያንግ፣ አሌክሲስ ሳንቼዝ፣ ሮሜሎ ሉካኩ፣ ክሪስቲያን ኤሪክሰንም ተቀይሮ ነው የገባው። ከተጠባባቂ ተነስቶ ገብቷል። ቪክቶር ሞሰስም ነበረ። አራት የፕሪሚየር ሊግ ተጫዋቾች እንግዲህ ተሳትፈውበታል ማለት ነው። ትላንት 33 የጎል ሙከራ አይተናል። 16 ለ17 ማለት ነው። 17 ኢንተር ሚላን፣ 16 ኤሲ ሚላን። ግን ኢላማውን በጠበቀ ካየን 7-2 ብዙ።